ሰላም ጤና ፍቅር በያላችሁበት እንዲትረፈረፍላችሁ እመኛለሁ። ውድ ቤተሰቦች ጸጋዬ አብራር ነኝ። ዛሬም በሌላ ወጥ የጥበብ ስራ ተከስቻለሁ። ከዚህ ቀደም የትም ያልተጻፈ፣ ያልታተመ፣ ያልተተረከ ለእናንተ ለዚህ ቻናል ቤተሰቦች ክብር የተሰናዳ ንጹህና ወጥ ስራ ነው። ጸሐፊው ጥላሁን ተስፋዬ ነው። ከዚህ ቀደም በቅርቡ ለእናንተ ባደረስኩት ደፈረችኝ በተሰኘው ወጥ ስራው ታውቁታላችሁ። ዛሬ ደግሞ አምባገነኑ የሚስቴ አባት የተሰኘ ስራውን ነው ቆይታ የምናደርግበት። ሀሳብ አስተያየት በስፋት ይጠበቃል። ቪዲዮውን ስትጀምሩ ያው እንደተለመደው like አድርጋችሁ መጀመር ይበልጥ ትስስራችንና ቤተሰብነታችንን ያጠናክራልና ይቀጠልበት ነው የምለው። ማንኛውም ገንቢ ሀሳብ አስተያየት ማስፈርም comment ሳጥን ላይ እጅግ የማበረታታ ነው። ውድ ቤተሰቦች በተለይ ደግሞ ጨርሳችሁ የታደማችሁ አስተያየት ሳታሰፍሩ እንዳትወጡ አደራ። የጥበብ ስራዎች ፍሬ ማፍራታቸው በብዛት በታዳሚ አስተያየት ይለካልና ለሁላችሁም ክብር አለኝ ለምትሰጡት አስተያየት ውድ ቤተሰቦች። ከዛም በተጨማሪ በ super sticker፣ super chat እና super thanks ቻናሌን ለምታበረታቱና ስጦታ ለምታበረክቱም ከወዲሁ ምስጋና ይድረሳችሁ። መልካም ጊዜ። አምባገነኑ የሚስቴ አባት እነሆ ለእናንተ ውድ ቤተሰቦች። በሰርጌ ሰሞን ነው የሚስቴ አባት ደግሰው በጠሩን ድግስ ላይ ተታደሙት መሃል ታመታት በፊት የኔን ሚስት ታላቅ ታገባው ጥጋቡ መሸሻ ጋር ቁጭ ብለን ትንጨዋወት ተፊት ለፊታችን ተባልንጀሮቻቸው ጋር በሚያስፈራ ግርማ ሞገስ ተቀምጠው ወደሚያውጉት አቶ ዘርጋው በአይኑ እያመላከተኝ እንዴት አገኘኸው አለኝ። አቶ ዘርጋው የሚሽቴ አባት ሲሆኑ በጥቅሉ ስድስት ሴት ልጆ ያሏቸው፣ ተስድስቱ ሁለቱ ገና ያላገቡት ሲሆን የኔዋን ጨምሮ አራቱ አግብተዋል። አንዷ መፋታቷን ሰምቻለሁ። እንዴት አገኘሃቸው ስትል አልገባኝም አልሁት። በሰርጌ ማግስት ስለ አማቼ ምን ሊያወራ ነው ብዬ እያሰብሁ፣ ያው አማችም አይደሉ ቅርርባችሁ እንዴት ነው ባህሪያቸውስ ማለቴ ነው አለኝ። ያው እስካሁን ባየሁት በቀያቸው በጣሙን የሚፈሩና የተከበሩ ትልቅ ሰው መሆናቸውን ተገንዝቤያለሁ። ታታሪ የሥራ ሰው እንደነበሩ ያላቸው ሀብትና ንብረት ምስክር ነው። ከዛ ውጪ ለልጆቻቸው ታላቸው ፍቅርና ስስት የተነሳ ልጆቻቸው ታይናቸው እንዲርቁ የማይፈልጉ አባት መሆናቸውን አውቄያለሁ ትለው ጊዜና በምን አወህ አለኝ። ያው እንግዲህ እኔና ተዋቡ በትዳር ስንጠቃለል ይዣት ወደ ትውልድ መንደሬ ልገባ ተሰናድቼ ታበቃ ተጋብቻው በፊት እኔና ተዋቡን ጠሩንና ልጄ ከኔ ብዙ እንድትርቅ አልፈልግም፣ የሚያስፈልጋችሁን በሙሉ እኔ አሟላለሁ። ስለዚህ ላይ መንደር ተስንት ዓመት በፊት ዝም ብዬ ገዝቼ ያስቀመጥኩት ሁለት ክፍል ቤት ያለው ትልቅ ግቢ አለ። አጠገቡም የሚታለቡ ከብቶ ያሉበት ሌላ ግቢ አለ። ሁለቱንም ልሰጣችሁ ወስኛለሁ፣ እዛው ትኖራላችሁ ብለው እንደነገሩን ስነግረው በረዥሙ ተነፈሰና ልክ ብለሃል፣ ደግስ ደግ ናቸው። ደግነታቸው እንዳለ ሆኖ ኃይለኝነታቸው ግን ያድርስ ነው። ለእኔና ለምሽቴ ብዙ ነገር አድርገውልናል። ቆይቼ ታያቸው ግን ያረጉልን ነገር ቀርቶብን በእኔና በምሽቴ መሃል የማይገቡ አማሽ ቢሆኑ ይሻለኝ ነበር አለኝ። መሃል መግባት ማለት ምን ማለት ነው አንተ አልሁት ግር ብሎኝ። መሃል መግባት ቢሉ መሃል መግባት መሰለ። አንዷ ልጃቸው ተባሏ ጋር ለመለየት የበቃችው በሳቸው ጣልቃ መግባት ከባሏ ጋር ነገር ተካሮ እኮ ነው። ጠባቸው ለመለየት የሚያበቃ ሆኖ መሰለ። በእኔና በምሽቴ መሃል እዚህ ግባ የማይባል ጠብ ተፈጥሮ ጆሮአቸው ከደረሰ አበቃ። ከታረቅም በኋላም ቢሆን መጥተው እንደ አዲስ ነገር ይቀሰቅሳሉ። መጥተው በገዛ ትዳራችን እኔ ፈላጭ ቆራጭ ታልሆንኩ እያሉ ስንት ጊዜ እንዳማረሩ የማቆኔ ነኝ። በእኔና በእሷ መሃል ኮሽታ ለቴ መጡታ ይባል ከች ነው። አይጀመር እንጂ ጠብ ተተነሳ አባቱ አጠገባችን ባይኖሩም ተሁለት ሰው ጋር እንደምጣላ ነው የሚሰማኝ። አሁን ድንገት ከሚስቴ ትነጣላ ተሷና ተኔ ጠብ በላይ አባቷ ነገር ነው የሚያሳስበኝ። ኧረ ተው ጥጋቡ ይሄን ያህል አልሁት ገርሞኝ። በልቤ እንደ ስም ሚሽት የምትደበድብ ጥጋበኛ ሆነ እንዳይሆን ብቻ እያልኩ ነበር። ዝርዝሩ ብዙ ነው። እኔ አሁን የቤቴን ገመና ላወራልህ ፈልጌ ሳይሆን በእኔም በሌሎቹም ላይ ከደረሱ አንጻር ጠብ ሲፈጠር ያላግባብ መግባት ከሚገባቸው በላይና ጣልቃ ገብተው እኔ ያልኩት ካልሆነ የማለት ባህሪ እንዳላቸው እንድታውቀው ያህል ነው። ከሚስት ጋር ሰላም ኮንክ አይደርሱብም፣ አትስጋ።
ሲለይ፣ ኧረ እኔ ምን አሰጋይ፣ ቀድሞውንስ ተዋደን ተፋቅረን ተተጋባን በኋላ ምን ያጣለናል ብለህ ነው ብለው ጊዜ እኔም ጸብ በመሃላችሁ እንዲኖር አልመኝም፣ ግን አለ አይደል እግር ተእግርም ይጋጫል ይባል የለ፣ በኑሮ መሃል የከፋ ይሁን ጠብ አይጠፋም። እንደውም የማይፋቀሩ ሰዎች ነው የማይጋጩ ብሎ ይርፍ አለ። አላመንሁትም። የማይፋቀሩ ናቸው የማይጣሉ ምን ማለት ነው? ምን ይላል ይሄ? ፊደል ቆጠር ያለው ብሎ ነው የማይሆን ነገር የሚቀባጠርብኝ እያልሁ ውስጥ ውስጡን ታልጎመጉም ደሞ አንቱ መባል አይወዱም፣ አንቱ አትበላቸው፣ መልካም የጫጉላ ጊዜ ይሁንላችሁ ብሎ ይወጣ። የጫጉላ ጊዜውም አለፈ። ተተጋባን በዓመት 5 ወራችን ሴት ልጅ ወለድን። እስክንወልድ ድረስ በኑሮ መሃል አለመግባባት ቢኖርም ኃይለ ቃል እንኳ ብዙ ሳንጠቀም ለዘብ ያለ ጠብ እንጣላለን። አልፎ አልፎም እንኳረፋለን። ኩርፊያችን ግን ተሁለት ቀን ዘሎ አያውቅም። ተኳርፈን በታረቅን ቁጥር አልጋው አፍ አውጥቶ እሪ ስቲል በፍቅር ትንጨፍርበት እናድራለን። አንዳንዴ እንደውም ተዋቡ ምሽቴ ነገር ትፈልገኝና ኋላ ስንታረቅ ልባችን እስቲወልቅ የምንሰራው ፍቅር ናፍቋት ይሆን እላለሁ። ተወለደ በኋላ ጠባይዋ ተቀየረ። ደርሳ በረባው ባረባው ቡፍ ትላለች። እሱም ቢሆን የከፋ ጠብ ውስጥ ታይከተን ነብር ትትሆን ታጠገቧ ራቅ እያልሁ አሳልፈውና አምሽቼ ትገባ በረንዳ ትጠብቀኛለች። ጠጅ እንደምወድ ታውቃለች። አታብዛይ አጠጣህ ብላኝ አታውቅም። ነገር መመላለስ ታልሆነ በቀር እጄን አንስቼባት አላውቅም። አሁን በቀደም ልጃችን 2 ዓመት እንደሞላት በማግስቱ እንደ ሁልጊዜው አምሽቼ ወደ ቤት ትገባ፣ አይ ዛሬማ ጠጥተህ ታይሆን የጠጅ በርሜል ውስጥ ተነ ልብስ ተጠምቀ ነው መሰል የመጣህ፣ ገና በሩ ደጃፍ ላይ ትትደርስ ነው የሸተተኝ አለይ ለነገር እየተንዘረዘረኝ። ተይ እንጂ ተዋቡ፣ አሁን ትናንት ተጠጣው የዛሬው በምን ተለየ? ትናንትም 5 ብርሌ ዛሬም 5 ብርሌ ነው እንግዲህ የጠጣው ብላት፣ የዛሬውማ ይለያል። እግዚኦ! ኧረ እንደው አንተስ ምን ይሻልሃል? ብርሌ አልቆ በርሜል ውስጥ ገብተህ ነው እንዴ ትትጋት ያመሸው አንተው? ተይ በፊት ጠጥቼ ትገባ አጉርሳ አልብሳ እንዳላስተኛች ዛሬ ሆነ ብላ ስትለክፈኝ ተጠጣው በላይ የእሷ ነገር ስካሬን ሁለት እጅ ያደረገው መሰል። አይ እንግዲህ የአንቺ አፍንጫ ጢስ ሲደፍነው ስራውን እየረሳ ባዶ ሲሆን ከሩቅ እያሸተት ይሆናል። እኔስ ትናንትም ዛሬም የጠጣሁት ለውጥ የለው። ነገር አትፈልጊ ይልቅ። የማንን አፍንጫ ነው ጢስ የሚደፍነው አንተው? የኔን እያለይ ያን እንደ ነገሩ ሸባ አርጋ የለቀቀችው ጠጉሯ ወርዶ የተጋደመበትን ቀጭን ወገቧን በሁለት እጆቿ ይዛ እየተውረገረገኝ ተኮሳትራ እንኳ እየሳቀ የሚያስመስላት ጠይም ክብ ፊቷን ለመጨፍገግ ፍዳዋን እያየ ተፊቴ ቆመኝ። ብድግ አልሁና ተጠግቼ አቆምሁ። እስተ ደረቴ መታ የተቋጠረችውን የኔን ተዋቡ በንዴት ትትቁነጠነጥ ቁልቁል እያየኋት ምን ልትሆኝ ነው ዘለሽ የመጣሽ? ወደሽ ነው? ጢስ እንኳን ያንቺን ጎራዳ አፍንጫ ስንት ነገር ይደፍን የለ እንዴ ስላት በገነኝ። አብዬ ዘርጋው ድረስ የማን አፍንጫ ነው ጎራዳ አንተው? የኔ ተዋቡ አለኝ። ሽቅብ ተንጠራርታ አንገቴን ልታንቀኝ የከጀለኝ። አይኔን አታስቀው ጥርሴ ልማዱ ነው አለኝ። ምዋ ምን ልትሆኝ አማረሽ አንቺ ብዬ እጇን ያዛረሁና ተዋቡ ብለው ስም ያወጡልሽ እንደሆን ታዲያ ቆንጆ የሆንሽ መሰለሽ እንዴ? ስም አፍንጫ ያሳድግ። እንግዲህ ምን ትሆኚ? መጣህብኝ እንጂ አልመጣሁብህ። ዛዲያ ቆንጆ ታልሆንኩ ማን አግባኛል ትለኝ ጀመር። ቆንጆ ሴት ብቻ ነው የምታገባ ያለሽ ማን ነው አንቺው? ነገሩ ያኔ ታይሽ ጠባይ መልካም መስለሽኝ ነበር። ተጠባዩ ወይ ተመልኩ ታንዱም ያላደላት ምሽት ማግባት የታወቀ ያሁን ነው አልኋት። መልከ ጥፉ በስም ይደግፉ ነው ነገሩ። ስም ብቻ ምን ይፈይዳል? ስም ተማሪ ቤት ለመመዝገብ ለመልክ አይሆን ብላት በንዴት እየተንተከተከኝ እዛ ጠጅ ቤት ሰልካኳን መልከ መልካሟን ፍለጋ ነው አነጋ ጠባ የምትመላለስልኝ። ዛሬ ለምን እዛው አላደርህም ነበር ስትለይ እጇን ለቀኩና ተፈቀርሽማ እጅ ያድራለዋ ምን ችግር አለ ብዬ ራመድ ስል እንደ ነብር ዘላ ተፊቴ በመምጣት ጥፍሯን አንጨፍራ ተከመረችብኝ። ስትዋጭረኝ እኔም ብልጭ አለብኝ። ተዛ በኋላማ ዳር ቆሞ ጸቡ እስቲጀመር በጉጉት ምራቁን እየዋጠ ሲጠባበቅ የነበረው ሰይጣን በመሃል ፊሽካ እየነፋ የረፍት ሰዓት ያውጅልናል መሰል እያረፍን ትንቧቀስ ቆይተን ቲደክመን ተኛን።
በጠዋት ተኔ ቀድማ ተነስታ ወጣይ። ልጃችን ቤት ውስጥ ተኝታ ስለነበር ከግቢያችን ጎን ወዳሉት ከብቶ ሄዳ ሁለቱ ሰራተኛ የወተቱን በጠዋት አለበው ለደንበኞቻችን መውሰዳቸውን አይታ ልመጣ ይሆናል ብዬ አሰብኩ። ትንሽ እንደተኛው ተነስቼ ስወጣ እሷ ስትገባ ደጃፉ ላይ ተገናኘን። የቀርበኝ ተዋቡ ብዬ ላናግራት ትሞክር ነበር። አራስ ነብር የሆነችብኝ። በቃ ምራለ ያልሁና ብድግ ብዬ ሁለቱ ጎረቤቶቻችን ጋር በመሄድ ሚስቴን ማታ አድርጌው ማላቀውን እጄን አንስቼባት አስቀይሜያታለሁና አማሉኝ ብዬ ለመንኋቸው። ግቢ ውስጥ ቆሜ ትጠብቃቸው ለሁለት ሰው ነግሬ ቴት እንደተጠራሩ እንጃ አምስት ሆኖ ሲመጡ እንዳየው ደነገጥኩ። ያልጠሯችሁ ተመለሱ ልላቸው ምን ቀረኝ? አሁን ወሬ ማራባት ምን ይሉታል? እኔ የነገርኋቸው ሁለቱም ብቻ አይመጡ ምን አለ የእድር ስብሰባ አለ የተባሉ ይመስል ተጠራርቶ ይምጡ። ጉድ እኮ ነው እናንተ እያልሁት ነጫነጭ ቆየሁና ገብተው እንደተቀመጡ ተከትያቸው ገባሁ። ወዲያው እሷ ተነስታ እንዲህ ብሎኝ እንዲህ አርጎኝ እንዲህ ደፍቶ እንዲህ አንስቶ እያለ የሞከርሁትንም የፎከርሁትንም የሰራሁትንም ያልሰራሁትንም ኃጢአቴን ትታነበንብ ላስተባብል መሃል ትገባ ቆይ ዝም በል አንተ እሷ ትጨርስ እያሉ እንዴት እንዴት ሆነው በአትኩሮት እንደሚከታተሉ አታይ ትክን አሉ። ይሄን ጊዜ አንድ ሰው ደግ ደጉን ወሬ እንዲህ እንደ ምሽቴ አንድ ሰዓት ሙሉ ቆሞ ቢያወራ እንቅልፋቸው በመጣ ነበር። የኔን ጉድ ለመስማት አይናቸው ፈጦ ጆሮአቸው ተቀስሮ ታየው እኛ ተጣልተን ባንደርስላቸው በጸብ ወሬ ጥም ሊሞቱ ተቃርቦ ነበር እንዴ? በየዓመት ይህን የመሰለ ጮማ ወሬ ሰሙማ አይመስለኝ። ተበዳዩን አጥናንተው በዳዩን ገስጸው ወደ ሽምግልናቸው መቋጫ እኔን ተሷ በእርቅ ሊያቆራኙ አፍታ እንደቀራቸው አሞራ ይንገረው ጅግራ ታይታወቅ የኔና የሚሽቴ መጣላት አጠገባችን ታሉ ጎረቤቶቻችን ቀድሞ የሰማ የሚመስለው የሚሽቴ አባት ቴት መጣ ታይባል በሽምግልናው መሃል በረዥም ቁመቱ ላይ ተመጥኖ በልኩ በተሰጠው ግዙፍ ሰውነቱ ጓንዴውን ጀርባው ላይ እንዳጋደመ ድንገት ደው ብሎ ሲገባ በድንጋጤ ጤ ዱብ አለኝ። ሁሉንም ሰላም ብለው እኔን ዘለው ገብተው እንደተቀመጡ ወደ እኔ አፍጠው ገና ልጅ አንዳርጌ ብለው ሲጠሩኝ ምን ሹክ እንዳለኝ እንጃ አንተ ባለጌ ብለው ሲሰድቡኝ የሰማው መስሎኝ ምን አጠፋሁ የተዋቡ አባት ሰላም ኖት? እሚይዝም ጨብጦ ጠፍቶኝ እየተደናበሩ አንቱ ሲባሉ አይወዱም ብሎኝ ነበር ለካ ረስቼ አንቱ አሉ። ምን አጠፋ ወጣኝ አለና እኔን ትቶ ምን እንደተፈጠረ እንድትነግረው ተዋቡን ጠየቃት። በቃ በእርቅ ሊፈጠም የነበረው የሽምግልና ጉዳይ አባቷ ተመጣ በኋላ ሀብሎ ታዲስ ጀመረ። የኔዋ ምሽት ነገሩን ተስር መሰረቱ አንስታ ተበደልሁ የምትለውን ሁሉ አውርታ እንዳበቃይ የልጁን ብቻ አድምጦ የኔን ሐሳብ ሳይሰማ ከተጣላ ነው ከኔና ከሷ በላይ ነገሩን አክርሮ አክርሮ ሲደነፋ ቆየና ለሽምግልና የተቀመጡትን ጎረቤቶቻችንን እንኳ ተቁብ ሳይቆጥር በል አንተም ወደ ቀልብ እስክትመለስ መጠጥ መተውን በተግባር እስክታረጋግጥ ተነኚህ ከዋናው ቤት ጋር ተያይዘው ከተሰሩት ሁለት ሰርቪሶች መሃል በአንደኛው ቆይ፣ እሷ ልጇን ይዛ በዚህ በትልቁ ቤት ትሁን። እስከዛው መለወጥን መስክራ መሃል ገብተን እርቅ እስክናወርድ እንዳትደርስባት፣ እሷም አትደርስብም፣ አበቃ አለ። እኔ ብቻ ታልሆን ለሽምግልና የመጡትም አመዳቸው ቡና አለ። አንዴ አባቷን አንዴ እኔን እያዩ ቆዩና ተመሃላቸው አንደኛው አይ እንደሱም አደግም አይደለ ይልቅ ብሎ ገና ቀሪ ሐሳቡን ታይጨርስ በቃ ወስኛለሁ፣ እናንተም መሄድ ትችላላችሁ አሉ አባቷ። ሁሉም እኔን አየት እያደረጉ ተራ በተራ ቤቱን ጥለው ወጡ። ባይናገሩትም ታስተያየታቸው በል ጥናቱን ይስጥ አንዳርጌ እያሉኝ የሄዱ መሰለኝ። ሶስታችን ተፋጠን ቀረን። እየተቃወመ ይሁን እየደገፈ ባይገባኝም ተዋቡ ሚስቴ አረ ወደ ሰርቪስ ቤት መግባቱ ምን ፋይዳ አለው? አመሉን ታልተወ ሰክሮ እየመጣ በሩን ትከፍሽ እንደሆነ ክፈሽ፣ ታልሆነ ገንጥዬው ነው ምገባ ማለቱ መች ይቀራል አለኝ። ያኔ አምባገነኑ አባቷ አመሉ እስኪሻሻል እኔ እዚሁ አንቺው ጋር ሳሎን ቤት እተኛለሁ አሉ። ተጥፋቱ ተምሮ ጠባዩን አርሞ መጠጡን አቁሞ ቤቴን ትዳሬን ይል እንደሆነ እስከ አንድ ወር እናየዋለን። በአንድ ወር የጥሞና ጊዜ ውስጥ ራሱን ገዝቶ መጠጡን ትቶ አደብ ታለያዘ ተይ በላይ ተሱ ጋር በትዳር እንድቀጥ ያልፈቅድም ትፋታላችሁ ብሎ አረፉት። የአሁኑ ይባስ ይሏል ነው። ጭራሽ ተሚስቴ መኝታም ማዕድም ለይተው ተትልቁ ቤት አስወጥተው ጠባቧ ሰርቪስ ውስጥ ይግባ ማለታቸው ሳያንስ ለአንድ ወር እኔ እዚሁ እየተኛው ጠብቅሻለሁ ማለታቸው ትሰማ ጭው አለብኝ። እየቀለዱም መሰለኝ።
ታሁን ታሁን ሐሳባቸውን ይቀይራሉ፣ አሊያም ተዋቡ ሐሳባቸውን ለማስቀየር የሆነ ነገር ትላለይ ብዬ እየጠበሁ እምለው ጠፍቶ አንዴ ምሽቴን አንዴ አባቷን እያየሁ ትቁለጨለጭ፣ በቃ ጨርሰናል አንዳርጌ ይሄው ነው አሉኝ። ያን እያረፈ የሚተኮሰውን ለመተኮስ ትታስቡ ቀደም ብላችሁ ንገሩኝ የሚለውን ያረጀ ያፈጀ ጓንዴ መሳሪያቸውን ታጠገባቸው እያጋደሙ ውጣ ማለታቸው ነው መሰል አልሁና ብድግ ብዬ ስወጣ ያኔ ከ3 ዓመት በፊት በሰርጋችን ሰሞን ጥጋቡ ስለሳቸው ያለኝ ነገር ትዝ አለኝ። ተይ ከጎመኑ አርጊ ከወጡ ትናንት አጋብተው ሊያፋቱን መጡ ብሎ የተቀኘው እንደ ተዋቡ አባት አይነቱ ቢገጥመው ይሆን? አረ በጭራሽ እንደኛ አይነት ሰውማ የለም። እንደ ወጉ እንደ ልማዱ ተሆነ ባልና ሚስት ሲጣላ መሃል ገብቶ የሚያስታረቅ ሽማግሌ፣ መሃል ገብቶ የሚተኛ ሽማግሌ ታለም ዙሪያ ቢፈለግ ተሚስቴ አባት ውጪ እኔ ያለው የሚል የሚገኝ አይመስለኝም። እንዲሁ በነገረ ስራቸው ትብሰከሰክ ለ3 ቀን ጠጅም ታልጠጣ እነሱም ታላናግር ከስራ መልስ ክፍሌን ዘግቼ እየተኛው ቆየሁ። በአራተኛው ቀን ሌሊት ግን በህልሜ ሁሉ ነገር ዛፉም ቅጠሉም መንገዱም ቀለሙ ቢጫ ሆኖ ታየኝ። የጠጅ አምሮት የፈጠረው ህልም ነው መሰል። አረ ወዲያ ነገስ እንደው የመጣው ይምጣ ሄጄ እጠጣለሁ አልሁ። ነክቶልኝ ጠጅ ቤት እስክሄድ ቸኮልሁ። ተልጅነቴ ጀምሮ ተቤታችን ጠጅ ቢጠፋ ጠላ፣ ጠላ ቢጠፋ ጠጅ አይጠፋም። እመዋ በየሰበቡ ትጠምቃለች። ዛዲያ እኔን ምን አርግ ይሉኛል። እሳቸውም ቢሆን እድሜያቸው ሲገፋ በህመም ምክንያት ተው እንጂ ጠጡ እንደነበር ተዋቡ ነግራ ያለኝ። ያበጠው ይፈንዳ፣ አይ በጥም አልሞት ዛሬ እሄዳለሁ አልሁ። አመሻሹ ላይ ሄድሁ። በንዴትም በናፍቆትም ይህን ጠጅ ልፌ ልፌ ሞቅ ሲለኝ ከግራ ወደ ቀኝ ደሞ ወደ ግራ zigzag እየሰራው ቤት ደርሼ ግቢ እንደገባው ቀጥ ብዬ የትልቁን ቤት በር አንኳኩቻለሁ። ለካ ብቻ የተዋቡ አባት ማነው ብለው ሲጮሁ ስካሬ ተላይ ላይ ብን ብሎ ጠፋ። ይቅር በሉኝ የተዋቡ አባት፣ ቤቴን ረስቼው ነው ለካ ሰርቪስ ውስጥ ብቻ እንድተኛ ፈርዶብኛል፣ ዘንግቼው ነው ትላቸው። ምናልክ አንዳርጌ አሉኝ። አረ ምንም ምንም አላልሁ አማቼ፣ ሰላም አመሹ ወይኔ ያልሁት አልሁና መልስ ባይሰጡኝ ሰላም ይደሩ የተዋቡ አባት እያልሁ ፊቴን መልሼ ጠባቧን ክፍሌን በር ተመለከቷት። ደሞ እኮ እኔው ነኝ የሰሯት። እንደተጋባን አባቷ የሰጡን ቤት አሁን እሳቸው ሳሎን፣ እሷ ጓዳ የተኛይበት ሁለት ክፍል ብቻ ነው። ቤቱ ራቅ ብሎ ተያዩት አግድም የተኛ ቁም ሳጥን ይመስላል። በሳሎኑና በመኝታ ቤቱ በጓዳው መሃል ጠበብ ያለ የመዝጊያ በር ያልተበጀላት ደጃፍ አለይ። ተሳሎን ቤቱ ወደ መኝታ ቤቱ በግልጥ እንዲታይ ወፈር ያለ የጨርቅ መጋረጃ ተሰቅሏል። ተሳሎን ወደ ደጅ መውጫ በር በስተግራ መኝታ ቤቱ ግድግዳ ላይ ወደ ውጭ የምትከፈት የእንጨት መስኮት አለይ። ተጋብተን መኖር ከጀመርን በኋላ አሁን እኔ በአባቷ ውሳኔ የምተኛበት ክፍል ሚስቴ ያለችበት ክፍል መስኮት ባለበት ግድግዳ ላይ ተቀጥላ ነው ቁልቁል የተሰራየው። ሚስቴ ያለችበት ክፍል መስኮት ሰርቪሷ ተተሰራይ በኋላ ስላልተደፈነ መስኮቱን ከፍታ በመስኮት ብትዘል ጠባቧ ክፍል ውስጥ አሁን የምተኛባት አልጋ ላይ ነው የምታርፈው። ደህና ደሩ አማቼ እያልሁ ክፍሌ ተገባው በኋላ ጥግ ላይ በተዘረጋየው ታጣፊ አልጋ ላይ ጋደም ብዬ ሽቅብ የተዘረጋየውን የሚስቴን መኝታ ቤት መስኮት እያየው እንቅልፍ ሳይወስደኝ ከአንድ ሰዓት በላይ ቆየሁ። ድንገት አንድ ሐሳብ ብልጭ ይልልኝ ብድግ ብዬ አልጋዬ ላይ በጉልበቴ ተንበረከኩና በእንጨቱ መስኮት ክፋይ ስንጥር ክፍተት ሚስቴ ወደ ተኛችበት አጮለሁ። መብራቱን ትላላጠፋችው ወለል ብላ ታየች። የኔዋ ተዋቡ ወደ ልጄ ዞራ የሚታየኝ ጀርባዋ ነው። ብርድ ልብሱን የለበሰየው እስተባቷ ብቻ ነው። ተራስ ጠጉሯ ጀምሬ ረዥም ጠጉሯን ተንጠላጥዬ በወገቧ ላይ ተንሸራተትሁና ስስ ውስጥ ልብሷን በከፊል ሸፈነው መቀመጫዋ ላይ ትደርስ ብርድ ልብስ ወደ ሸፈነው ባቷ ታልሻገር እዛው ቀረሁ። ለዓመታት የዳበስሁት መቀመጫ አልመስላለኝ። መቀመጫሽ እንዲወጣ ያለ ነበር እንዴ ተዋቡ? ዛሬ ነው እንዲህ ጉብ ያለ መሆኑ የታየኝ አልሁ በልቤ። ታላስበው ምራቄን ደጋግሜ እየዋጥሁ እንደሆነ የታወቀኝ አፌ ውስጥ ቶሎ ቶሎ ምራቅ ይመነጭ ነበር። ብቻ አንዳች ነገር አንኳኳ አንኳኳ ይለኝ ፈራ ተባ እያልሁ በቀስታ ኳኳ አደረሁ። እናም አይኔን ተሷ ላይ ታልነቅል ጆሮዬን እኔን አስወጥተው ሳሎን ወደ ተጋደሙት አባቷ ጣል አደረሁ። ድምጥ የለም።
ድምጡን ትንሽ ጨመር አድርጌ ደግሜ አንኳኳው። ገልበጣ ላይ ልቤ ዘለለኝ። አይኗን ጨፍናለይ፣ ግን እንቅልፍ ጨርሶ ወሰዳት አትመስልም። ደምግባት ታውዛው ጠይም ፊቷ ቁልቁል ሲወረድ ተወለደችም በኋላ እንደ ልጃገረድ ጡት ተቀስረው አይን ተሚወጉት ሁለት ጡቶቿ መሃል አንደኛውን ተማስያዣው አምጾ በግልጥ አየሁት። አይ ተዋቡ የምርም ውብ እኮ ነሽ አልሁ ለራሴ። ወዲያው ግን በቀደም ትንጣላ ቆንጆ አይደለሽም ብዬ እንዳበሸኳት ትዝ አለኝ። ለሶስተኛ ጊዜ አንኳኳሁ። ሰምታኝ ነው መሰል አይኗን ገልጣ ተኔ ክፍል ውስጥ ሆኜ ወደማይባት የመኝታ ቤት መስኮት ተመለከተኝ። የምታይ መስሎኝ ፈገግ አልሁ። አወይ መጃጃል፣ እንዲህ ጅል ላደረጉ የአባቷ የሥራቸውን ይስጣቸው አቦ እያልሁ እንደመንቀሳቀስ ስትል ተነስታ መስኮቷን በመክፈት አባቷ ታይሰሙ ልታስገባኝ መስሎኝ ትንፋሽን አጥፍቼ ትጠባበቅ ቀና ለይና መብራቱን ደረገመችው። መብራቱን አጥፍታ ልከፍትልኝ ይሆን ብዬ ብጠብቅም ድምጧን አጥፍታ ተሸፋፍና ተኛይ። የአባቷ ልጅ አልሁና ታጣፊዋ አልጋዬ ላይ ሆድ ውስጥ እንዳለ ጽንስ ተጣጥፌ ተኛሁ። በንጋታው ሆነ ብዬ አባቷ ታይነሱ ቀደም ብዬ ተዋቡ ቁርስ በምታዘጋጅበት ሰዓት ተነሳሁ። ከዚህ በፊት እኔና ተዋቡ የቱን ያህል ብንጣላ ከሁለት ቀን በላይ መኮራረፍ እንደማይሆን ጠንቅቄ ስለማውቅ በድፍረት ላናግራት ወሰንኩ። ተትልቁ ቤት እኔ ታለሁበት በታች ወዳለው ማድ ቤት ሽር ጉድ እያለይ ቁርስ እያሰናዳይ ነው። ለሽንት እንደሚወጣ ሰው ተክፍሌ ወጥቼ ሽንት ቤት ወዳለበት አቅጣጫ አንድ ሁለት እርምጃ ተራመድሁና ማድ ቤት መሆኗን አየት አድርጌ ታበቃ መለስ ብዬ ወደ ማድ ቤቱ ሄድሁ። ማድ ቤቱ በር ላይ ቆም እንዳልሁ ቀና ብላ አየችኝና ፊቷ ላይ ምንም ለውጥ ታታሳይ ምንም ታትለይ ስራዋን ቀጠለይ። ተዋቡዬ እኔ ድንቡሽቡሽ እስቲ ንገርኝ፣ እንደ እውነት አስችሎሽ ከልብሽ ጨክነሽ ነው 4 ቀን ሙሉ ጥርቅም አድርገሽ የዘጋሽኝ ስል ጠየቅኋት። መልስ ሳትሰጠኝ ዝም ብላ ትንጎዳጎዳለች። እኔ አሁን አንድ ነገር ብቻ ነው የምፈልግ፣ እውነቱን ተልብሽ ተቀይመሽኝ ጠልተሽኝ ተሆነ ግልጡን ንገርኝ ብላት አሁንም መልስ የለም። ብድግ ብላ ልትወጣ ትትል እግሬን ከፈት አድርጌ ሞጫ ሳጧትና ታልነገርሽኝ አታልፊም አልኋት።
ኧረ አንተው ጉድ ልለፍበት
ብላ ያንን የበቆሎ እሸት የመሰለ ጥርሷን ብልጭ አድርጋ ፈገግ ትትልልኝ ውስጤ እየፈገገ እግሬን ሰብስቤ ያሳለፏትና ሽንቴን ልሸና ወረዱ። በቃ በቃ እኔና ተዋቡ ታረቀን። ድሮስ አባቷ ናቸው የነገር እድሜ የሚያረዝሙት። የኔ ተዋቡ በተጣላንና በተናደደች ሰዓት እልኋ የምታረገውን ቢያሳጣትም ንዴቷ ትበርድላት ሁሉን ነገር ወዲያው የምትረሳ ልቧ ውስጥ ለፍቅር ለቂም የሚሆን ቦታ የሌላት ገራገር ነኝ። ምን ያህል እንደማፈቅራት ጠንቅቃ ታውቃለች። መነጋገር እንኳ ታያስፈልገን እኔና እሷ ተያይተን ብቻ የምንፈታውን ነገር ነው እንዲህ ጠባችንና መኳረፋችን ለወር እንዲራዘም የፈረዱብን እኛም ባገነን አባቷ መሃላችን እንደ ጠብ ግድግዳ ተገሽረው ምን አርጉ እንደሚሉን እንጃ። ተሽንት ቤት ትመለስም ታያይተን ተሳሳቅን። እንደ ጧት ጣይ ቀስ እያለ ደም በሚያሞቀው በተዋቡ ፈገግታ ደስ እያለኝ የጠባይ ማረሚያ እስር ቤት መስሏ ወደምትታየኝ ክፍሌ ገብቼ ጋደም አልሁ። እኔና ተዋቡ ስለታረቀን ደስ ቢለኝም ተዋቡ በቃኛ ታርቀናል ያንተ እዚህ መሆን አያስፈልግም ብላ አባቷን እንድሸኛቸው ብነግራት ደፍራ እንደማታደርገውና እሺ እንደማትለኝ እያሰብሁ ምን ማድረግ እንዳለብኝ ታስብ ቆየሁ። እኔው ራሴው አሁኑኑ ተንቅልፋቸው ሲነሱ ጠብቄ የተዋቡ አባት በቃኛ ታርቀናል፣ እርሶ ተፈለጉ እዚህ መክረም ታሊያም መሄድ ይችላሉ እንደ ምርጫው። እኔን ግን ተንግዲህ በኋላ ተሚስቴ ጎን ተመተኛት ሊከለክሉ አይችሉም ነው እምላቸው እያልኩ ትፎክር ቆየሁና እንደተነሳው አሁን እንዲህ ብላቸው ተደፈርኩ ክብሬ ተነካ ብለው እምቧ ከረዮ ማለታቸው ታያንስ እኔ ያልሁት አንድ ወር እስቲሞላ ተዋቡ ልጄ እኔው ጋር ትቆያለች ብለው ይዟት ተመሄድ የማይመለሱ መሆኑን ታስበው ፈርቼ ተውሁት። ተዛ ይልቅ ተሚስቴ ጋር እንዴት አድርገን እንዲሄዱ ማድረግ እንዳለብን ብንማከርበት እንደሚሻል ወሰኑ። ሁለት ቀን ተዋቡን አግኝቼ ላውራት ባደፍጥም አባቷ ለምን ቆየሽ እንዳይሏት ነው መሰል ምግብ ክፍሌ አምጥታለኝ። እንዴት ነህ አንዱዬ ብላ ፈገግታዋን ብልጭ አድርጋለኝ። አፍታም ታትቆይ ልቅ ስለምትል ላወራት ቸገረኝ። አባቷን ያለከበረ ባሏን አታከብርምና ሚስቴ ለአባቷ ያላት ክብር ደስ ቢለኝም በትዳሯ ሕይወት መሃል ገብተው እኔ ያልሁት ታልሆነ እኔ ወሰንሁት ታልተተገበረ ትሉ ተቀብላ ፍላጎታቸውን ለማሟላት እየተሽቆጠቆጠኝ ለማውራት እንኳ ጊዜ ሳትሰጠኝ ስትቀር ደሜ ፈላ። በዚህ ምክንያት አሁንም አባቷ ተመጡ በሰባተኛው ቀን ወደ ጠጅ ቤት ሄድኩ። ሞቅ ብሎኝ ተጠጅ ቤት እንደወጣው እቤት ስትደርስ የውስጤን ብሶት በንጉርጉሮ እየተነፈሱ ሄድኩ። ደርሼ ክፍሌ ተገባው በኋላ ዝፈን ዝፈን አለኝ። ዘፍናለዋ በገዛ ክፍሌ አታንጎራጉር የሚለኝ ታላ ያለው እንግዲህ አልሁና ተቀበል ብዬ ጀመርኩ። እህ ደማሙ እህ ደማሙ እህ ደማሙ እህ ደማሙ እንኳንስ ለአንድ ወር ቢተኙ ላመት ሰው አለ ተብሎ ይፈታል ወይ ሚስት? እህ ደማሙ እህ ደማሙ እንኳንስ ሆድ ሆዴን ይብላው አንጀቴን ባል አይደለም ወይ ያቆመው ቤቴን በላ እንድትዘፍኝልኝ ብነግራት ምሽቴን ድምጧን አጥፍታለች ፈርታ አባቷን። እህ ደማሙ እህ ደማሙ ጎመኑ ይቅርብኝ አውጭልኝ ከወጡ ትናንት አጋብተውን ሊለያዩን መጡ። እህ ደማሙ እህ ደማሙ። በተለይ መጨረሻዋን ይችን ጎመኑ ይቅርብኝ አውጭልኝ ከወጡ ትናንት አጋብተውን ሊለያዩን መጡ የምትለዋን ቅኔ የሆነ ብዬ እየደጋገምሁ እንቅልፍ እስቲጥለኝ ታዴማት ቆየውና ተኛው። በንጋታው ምሳ ሰዓት አለፍ ታለ በኋላ ምሳ ይዛሌ የመጣየው ተዋቡ አልጋዬ ጠርዝ ቁጭ ላይና አገጯን በግርምት በእጇ መዳፍ ደግፋ እንደ መሳቅ ትቃጣት፣ ምነው ለምን ትታገያለሽ? ሳቄና ያውጣልሽ አልኋት። ማታ ሳንጎራጉር ሰምታኝ እንደሆነ ገብቶኛል።
ውይ አንድዬ ሙስ እንዴ ወፍ ድምጥ እንዳለ ትናንት ነው የሰማሁት።
አይ ተይ እንጂ ድምጥ እንኳ የለኝም። ምናልባት ሆድ የባሰው ሰው ተወዱ ስለሚያንጎራጉር ድምጡ ሆዲ በላይ ይሆን እንደሆነ የሌለውን ድምጽ ተወዴት አመጣዋለሁ ብለኝ ነው።
እሺ ድምጡ ሲሆን ግጥሙንስ ተዌት አመጣኸው በል።
ከየት አመጣዋለሁ? ራሴው ነኝ የገጠምኩት። ሰው ፍቅር ሲይዞና ሆርቲ ብሰው ገጣሚ እንደሚሆን አታውቂምን?
አይ አንዱዬ ትናንት ማታውማ የተለየ ነበር። ተኝታ ዝም እስክትል ድረስ እንዲሁ በተጋደምሁበት እየሰማሁ ስስቅ እኮ ነው ያመሸሁት። አብዋም ተኝቶ አልሰማህም? ተመሳቅ ባልተመለሰ።
መች ስቆ ያውቁና። ይልቅ አንቺ ግን ሳቅሽ አይደል? ሳቂ ምን አለብሽ? እኔም ባምባ እያለኝ ታንጎራጉር መሳቅሽ ይገርማል። ለእኔ እንደ ቋጥኝ የከበደኝ አባትሽ ውሳኔ ተስማምቶሻል ማለት ነው። እተዋቡ ሰላት
ምን ላድርግ የኔ ዓለም፣ እስቲ ንገረኝ፣ ምን ላድርግ
አለኝ።
እኔ የሚዳለለው ነገር ተቸገርኩ እኮ። አብዋ እንደው አንድ ወር ይቀጣ ብሎ ተወሰነ ወሰነ ነው ፍንክች አይል። እኛ ታርቀናል፣ ሰላም አውርደናል፣ ሂድ ብለው ያወረድሁት ይመስለውና ይናደድብኛል ብዬ ነው ወድጄ መሰለ። ተተናደደ ደግሞ ታውቃለህ፣ ያ መከረኛ ደም ብዛቱ ይጨምርና ሌላ ጦስ ያመጣብናል ብዬ ፈራው።
እና የእሳቸው ደም ብዛት እንዳይነሳ የኔ ደም እየተንተከተከ አንድ ወር ልከርም ነው ተዋቡ። አንድ ወር ሙሉ በሁኔታ እንድቀጥል አንቺን ፈረርሽብኝ ተዋቡ ስላት ወደ እኔ ጠጋ ላይና
አንተም እኮ ተሱ ጋር የተጋባ ነው የምትመስለው። እስቲ አሁን እሱ እዚህ ከመጣ በኋላ ሁለት ቀን ሄዶ መጠጣት ምን ይሉታል? ያው ታፍ ባታውጣው ምን ታመጣለህ ጠጣለው እያልሁ እኮ ነው የሚመስለው። እንደው ለኔ ስትል እስቲ አንዱዬ ለትንሽ ቀን ጠጥተና አምሽተ መምጣትን ተወው። ምናልባት ያኔ እሱ መለስ ሲልና ሐሳቡን ይቀይር ይሆናል
ብላ አይን አይኔን ስታይ እኔም መልስ ሳልሰጣት ዝም ብዬ አየኋት።
እንዲያው በእኔ ሙት ለትንሽ ቀን ተወው የኔ ዓለም፣ ለኔ ስትል ምናልባት አለመጠጣት እዚህ ብቻህን ትተኛ ተንዴቱ ጋር ተዳምሮ እንቅልፍ የሚነሳ ተሆነ ደግሞ እኔ አንዳንድ ነገር እገዛለሁ እያልሁ ከተማ ወጣና በዛች 3 ሊትር በምትይዘው ቢጫ ጀሪካን 3ም 4ም ብርሌ ጠጅ ተዛው ተምንጠጣበት ቤት ገዝቼ ያመጣልሃለሁ። አበዋ እንዳያይ ዘንቢሌው ሸሽጌ እዚህ ክፍል ነው ማኖርልህ እራት ተበላ በኋላ በርን ዝግት አድርገህ ትጠጣና ትተኛለህ።
አለችኝ።
አንዱዬ አብዬ የሚያን ቀን ይሄ ይመጣል ብዬ ታላስብ የንዴቴን ታወራ ያው በጠጣ ቁጥር የምትተናኮለኝ ነው የመሰለው። ለዛ ነው ሆ ትንሽ ቀን እንዲህ ብናደርግ ሐሳቡን ይቀይር ይሆናል ብዬ እኮ ነው። እሺ በለኝ ስሞትልህ
ብላ ጉንጬን ሳም ስታረገኝ እሷም ምን ያህል እንደተጨነቀ ተረዳሁ። እሺ እንግዲህ እንዳልሽው እናደርጋለን የኔ መለኛ አልኋት ፈገግ እያልሁ።
አብዋ ምሳ በልቶ ጋደም እንዳለ እንቅልፍ ጥሎታል። ቲነቃ እንዳያጣይ ልሂድ በቃ እንደተባባለው ተዛሬ ጀምሮ ጠጁን እኔው አመጣላለሁ። እሺ እኔ ባል
ብላይ ትትወጣ አንጀቴን በላች። እንዳለችው ያንኑ ቀን ጠጁን ገዝታ ሸሽጋ አስገባችልኝ። ተራት በኋላ ጠጥቼ ተኛሁ።
በበነጋው ያመጣያውን ግን ራት አታመጣልኝ ቀደም ብዬ ጀምሬው ስለነበር ራት ይዛልኝ ስትገባ ሞቅ ብሎኝ ነበር። ራቱን አስገብታልኝ ልትወጣ ትትል ተዋቡ ብዬ ጠሯት።
ወይ አለሜ
አለኝ። እሷ ውብ አለም ብዬ ትጠራት ደስ እንደሚላት ነግራኛለች። እኔም ብሆን ለእሷ ባልነግራትም አለሜ ብላ ስትጠራይ ውስጤ ተጋግሮ የተቀመጠ የሚመስል አንዳች የፍቅር ስሜት ፍንቅል ሲል ይታወቀኛል። ግን አልኋት።
ግን ምን
አለች ለመሄድ እየተቻኮለኝ። ተቀናት በፊት መስኮትሽን ሳንኳኳ እየሰማሽ ነው አይደል ዝም ያልሽኝ?
እና ብሰማስ ምን እንደሆን ጠብቀ ነበር
አለይ። ምን ያለ መስኮቱን ብከፍቺው።
ሄድ ወዲህ አንተ በሽቅ። ሆሆ ኧረ አንተስ ጉደኛ ነህ
እያለኝ ተከፍሌ ስትወጣ ዛሬ ሳንኳኳ እንድትከፍችልኝ አልኋት። መልስ ሳትሰጠኝ ወደ ትልቁ ቤት ገባኝ። እሷን እያሰብሁ ሁኔታዋን እያስታወሱ ያመጣልኝን ራት በልቼ የቀረችኝን ጠጅ ጠጥቼ እንደጨረሱ ተመተኛቴ በፊት መስኮቷን ጎተት አድርጌ ሞከርኳት። አልከፈተይም። ትንሽ ቆይቼ በስሱ መስኮቷን ቆረቆርኋት። አልጋዬ ላይ ተንጋልዬ ድምፄን አጥፍቼ መጠበቅ ጀመርኩ። ድምጥ የለም። መብራቱ ጠፋ። ሳትከፍትልኝ ተኝታለች። እኔም ተኛሁ። ጠዋት አባቷ ተቤቱ ጓሮ ወዳለው ሽንት ቤት ትሄዱ ጠብቃ መጣኝ። ማታ ለምን እንዳልከፈተይልኝ ጠየኳት።
እብድ
አለች እየሳቀኝ። እኔው ነኝ እብድ አልሁና ውብ አለሜ ግን እንደው በሌላ ነገር አትውሰጂብኝና አባትሽ ግን እኔ ያልሁት አልሆነ ተማለታቸውና ተጨቋኝ ባህሪያቸው ባሻገር ጤናቸው ተነሙሉ ክብሩ አብሯቸው ያለ ይመስልሻል?
ምን ለማለት ፈልገህ ነው አንዳርጌ? እስቲ ለማለት የፈለግከውን ግልጥልጥ አድርገህ ንገረኝ
አለችኝ እየተቆናጠረኝ። ምነው ተናደርሽ እንዴት ዋቡ አልኋት። ነገሯ አላምረት ይለኝ ጥያቄን በእንጭጩ ልቀጮ እያሰብኩ።
አረ ምን አናደደኝ? ተደም ብዛት ውጪ ሌላ በሽታ እንደሌለበት ነው የማውቀው። አንተ የምታውቀው ታለ ንገረኝ
አለችኝ ቆምጨጭ እንዳለኝ። ሰው የሚያስበው በጭንቅላቱም አይደል? ዛዲያ ይሄ ደም ብዛት የሚባል ህመም ተማሰብ ጋር የሚያቆራኘው ነገር ይኖር ይሆን እንዲህ ስላት፣
ቆይ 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 ወዴት ወዴት? አባትሽ ማሰቢያቸው ተቃውሷል፣ ልክ አይደለም፣ እብድ ናቸው እያልኸኝ መሆኑ ነው አንዳርጌ ነው ወይ? እስኪ ንገረኝ
አለኝ እንደ መርገፍገፍ እያረጋት። ሁኔታዋን ታየው ነገር ነገር ሸተተኝ። ለምን እንዲህ ብሎ ጠየቀኝ ብላ ትትንጨረጨር ገና በወጉ ሳንታረቅ መልሳ ልትጣላ እያኮበኮበ መሆኑ ታወቀኝና ኧረ እኔ እንደዛ አልወጣኝም ተዋቡ፣ ምን ሆነሻል? ለምን ነገር ነገር ይልሻል? በይ እኔ እንዲሁ የምታውቂው ነገር ታለ ብዬ ጠየቅኩሽ፣ እብድ ናቸው የሚል ነገር ታፌ ወጥቷል ተዋቡ አልኋት በረዳ ላይና
እኔ እንግዲህ ተደም ግፊት ነው ደም ብዛት ውጪ ሌላ ነገር ሲያመው አይቼ አላውቅም። እሱም ሌላ በሽታ እንዳለበት አልነገረኝም
አለችኝ ፈርጠም ብላ። እሱማ እሳቸው እንዴት ይነግሩሻል? ማሰቢያውን የታመመ ሰው በምኑ አስበው መሙን ያውቀዋል? በዙሪያ ያለ ሰው ነው የሚረዳው። አንቺ ታልተናገርሻቸው ማን ይነግራቸዋል? አልሁ በልቤ። ታፊ አውጥቼ ብናገረው አጠገቧ ያለውን ማንቆርቆሪያ አንስታ እንደምትወረውርብኝ መች አጣሁት። እሷ አስትወርውር ተጠቡ በኋላ ሌላ ሁለተኛ ወሬ አባቷ ቅጣት ተሚመጣ አፌን ብዘጋና በውስጤ ብልጎመጎም ይሻለኛል ብዬ
ምንድነው ዝም ብለህ የምታየኝ?
ሳፈጥባት ጊዜ ነበር ይህም ማለቷ። እንግዲህ በጤናቸው ሆን ብለው ተሆነ እንዲህ አይነት ፍርድ የፈረዱብን። እዚህ ሰው የለው መሬቱ፣ የወተት ከብቶቹ፣ ቤቱና ንብረቱን የሰጠቻቸው ነው ትዳር የመሰረቱት። ስለዚህ በትዳራቸው ላይ ተልጄ ባል በላይ እኔ ነኝ ብለው ነው ማለት ነው እንዲህ የሚሆኑት። ግድ የለም ልጄን ይዘብኝ አትሂድ እዚሁ ትላሉ። እኔ ትዳሬን ለማቆም የሚያበቃ ወረት አጥቼ ነው ተዋቡ። አንቺም ብዬ እንደሳቸውማ ቢሆን ቤቱን ጥየላቸው ብሄርሁ ነበር ሰላት አባትሽ እብድ ነው አልኸኝ ብላ ቁጣ ቁጣ ሲላት የነበረው ተዋቡ ወዲያው ቁጧ ወደ ድንጋጤ ሲቀየር ፊቷ ላይ አየሁ። ክዋ ላይ እንዲህ ስደነግጥ አይቼም አላውቅም።
ውይ የሴጣን ጆሮ አይስማው። በስመ አብ የምን ሴጣን ነው እንዲህ ያለውን መጥፎ ሐሳብ ሹክ ያለ በል
አለኝ። ታይን ተዋቡ እንዳንታረቅ መሃል ገብቶ የጸቡ ዕድሜን ከማራዘም በላይ ሰይጣን መሆን ተየት ይመጣል?
አንድዬ ሙቴው እንደዛ አስቦ አይደለም የአባዬን ጠባይ ስለማታውቀው ነው። እሺ ታሁን በኋላ እንዲህ እንዳታስብ
አለችኝ። መታ ወገቤን አጥብቃ እያቀፈች ምን ላድርግ አለሜ፣ አንቺ ጠጅን ይህ ድረስ ስላመጣሽልኝ ብቻ ደስተኛ መሆን ይመስልሻል አልኋት። ያንቺ ናፍቆት በምን ይተካል? ናፍቀሽኝ እኮ ነው እንዲህ ንጭንጭ የሚያረገኙ ባለሜ ስላት ቃል ታትተነፍስ ደረቴ ላይ እንደተለጠፈ የቆየና
ልሂድ በቃ
ብላ ልትወጣ ስትል እጇን ያዛ አድርጌ ዛሬስ መስኮቱን ከፍተሽው አተኝም አልኋት። ፈገግ እንዳለ የእጇን መንጭቃ ይወጣኝ። አባቷ እንቅልፍ እስቲጥላቸው ራቴን በልቼ ቀስ እያልሁ ጠጄን ታጣጥም ሰዓት ገፋው። አልጋ ላይ ወጥቼ መስኮቷን ጎተት ታረጋት ክፍታ ላይ አይ ውብ አለሜ ተቸግረሽ በእኔ አጨክኝም እኮ እያልሁ ልብሴን አውላለሁና በቁምጣ እሷ ዘንድ ልሄድ ተሰናደው። አልጋ ላይ ወጥቼ እስከ መጨረሻው ልበረግዳት ጎተት ታረጋት ቀር እያለይ ታሳብቃለች። ያንቺ ማቃጠር ደግሞ ምን ይሉታል አልሁና በብልሃት ድምጧ እንዳይጎላ አድርጌ ለመክፈት ብሞክርም ታልጮ አልከፈትም ስላለኝ እንደ ፍጥርጥርሽ ብዬ እያንቃረረ ከፈትሁና ዘልዬ ገባሁ። ትደናበር አቅጣጫ ስቼ አባቷ ታሉበት ክፍል እንዳልገባ ብላ ነው መሰል መብራቱን አጥፍታ ፋኑሱን በደበዘዘ ኃይል አብርታ ብርሃኑ ተሷ መኝታ ውጪ እንዳይሆን በአንድ በኩል በጨርቅ ጋርዷለኝ። ድምጤንም ኮቴንም አጥፍቼ ተዋቦ ወደተኛይበት አልጋ እየተጠጋው አባቷ አዛኛው ክፍል ተኝተው ያንኮራፉ ተሰማኝ። አልጋው ውስጥ እንደገባው ፋኖሷ እንደረገመቻት ተዘጋጅታ ስለጠበቀኝ መሳብም ማውለቅም ታይጠበቅባት ግባ በሞቴ እያለ ተራስተታች የጨርቅ ዘር ታይለብስ የተንጋለለው ተሳምንት በላይ የናፈቀ የተዋቡ ገላ እያተረማመሱ አስጨንቀው ጀመር። ተዋቡዬ የትንፋሿ ቁርጥ ቁርጥ እያለ
አንተ ቀስ በል፣ አንተ ኧረ ቀስ በል፣ አልጋ ውስጥ ያለቅስ አትነቅንቀኝ
አለኝ። አንቺ ታታለቅሽ አልጋው ምን የተነካ ብሎ ነው የሚያለቅሰው ባለም አልኋት ጆሮዋን እየነከሱ።
አብዬ ሰምቶ ላባ ብለው እንዳይል ብዬ ነው
ትትለኝ አባትሽ ቲያንኮራፉ የሚያወጣው ድምጠት አልጋው ለቅሶ ይከፋል እኮ አይሰማሽም እንዴ እያልሁ ተስር የነበረው ተዋቡን ብድግ አድርጌ ተላይ እንድትሆን ተመቻችቻት ተላይ ቁብ ብላ ትጋልበኝ ጀመር። ትንሽ ቆይታ አባቷን መኖር ረሳዩ መሰል ተሚያንኮራፉት አባቷም ተሚያለቅሰው አልጋም በላይ መጮህ ትጀምር መልሼ ተታች ከርብቻት እስክትጨርስ ድረስ አፍንጫዋን ትቸላት በአንድ እጄ አፏን በመላ አካላቴ መላ አካሏን አፍኜ አስጨንቃት ጀመር። ሁለታችንም ተንዘፍዝፈን ጣፋጭ ቆይታችን እንደቋጨን በጀርባችን ተንጋልን በጸጥታ በተግባር የቋጨነውን በሐሳብ ትናጣጥሞ ቆየን። እዛው እንደተንጋለልሁ እንቅልፍ ሊወስደኝ ትከጅል
አንተ እዚሁ ልተኛ ነው እንዴ? ተነስ ወደ ክፍል ሂድ ሆ
አለ ድምጿ እንዳይሰማ አፏን ገጥማ እየሳቀኝ። ብድግ አልሁና ተመውጣቴ በፊት ወደ ጆሮዋ ጠጋ ብዬ ተወገኑ የተለየ አንበጣ ይሆናል ፌንጣ ትል ነበር እምዋ እግዜር ይስጣችሁ አባትሽ አልኋት። ታንቺ ተምሽቴ ለይተው ተባልነት በመስኮት እየዘለለ ወደሚገባው ሽማነት ስለቀየሩኝ አመሰግናለሁ እሺ አልኋት። ሊያመልጣት የሚታገላትን ሳቅ አፏ ውስጥ ብርድ ልብሱን ጎስጉሳ አስቀረችው። ተነስቼ በገባው በመስኮት ወደ ክፍል የገባውና መስኮቷን ስዘጋት ቅድም ተከፍታ ተጮቹ በላይ ቃር እያለች ስለ ጮች ተሳቀኩኝ። ሰው ሲጮህ አፍ ይታፈናል፣ መስኮት ሲጮህ ምኑ ነው የሚታፈነው ጎበዝ እያልሁ ጥርሴን መንከሴ ተጩኸት ያስጥላት ይመስል ጥርሴን ነክሼ ዘጓትና ነቅቶ ተዋቡ ትትነሳ ተውስጥ ተሸጉሯል እያልሁ ታጣፊው አልጋዬን ቁልቁል ታያት አስጠላችኝ። በላብ ተሚያጠምቅ የፍቅር እሳት ተሚንዘንብበት አልጋ ላይ አውርደህ በረዶ ላይ አስተኛኸኝ የተዋቡ አባት የሥራ ይስጥ ብዬ ሽቅብ ተራገምሁና ተጠቅልዬ ተኛሁ። ተውለቀም በኋላ ዳግም መስኮቷን ከፈተችልኝ። ተመግባቴ በፊት አባቷ ሰማ አልሰማ እያሉት አልሳቀቅ አልጋውን ተዋቡንም እያስጮሁ ታሰኘኝ ደግሞ እኔም እየጮሁ የልቤን በማድረስ አባቷ በብስጭት በውድቅት ሌሊት በሮ እንዲጠፋ ታላረኩ እኔ አንድ አርጋ አይደለሁም ብዬ ፈክሬ ገባሁ። ተገባ በኋላ ግን ተዋቡ ተው ቀስ በል አለም እያለች ስለምነኝ ለሷ ትልተውሁት። አባቷ በመሃል ድንገት ማንኮራፋቱን አቆሞ መገላበጥ ያበዛ ተዋቡ
ታይሰማን አይቀርም
ብላ በጭንቀት ነፍሷ ልትወጣ ደረሰኝ። እኔም የሷ ጭንቀት ትላስጨነቀኝ በመሃል አቋርጬ ድምጣችን አጥፍተን ትንሽ ቆየንና መገላበጡን አቆሞ ማንኮራፋት ሲጀምር ተነስቼ ወደ ክፍሌ ተመለሱ።
ከ6 ቀን በላይ በጊዜ እየገባው ክፍሌ እያመሸው ብቆይም አባቱ ሐሳባቸውን ለመቀየር ፍንጭም ታያሳዩ ስለቆዩ ተበሳጨው። እኚህ ሰው በምን ብልሃት ተኔም ተሚስቴም አናት ላይ ሊወርዱ እንደሚችሉ ቁጭ ብዬ ታሰላስሉ አልኩ። አንድ ሐሳብ ስለመጣልኝ ተዋቡ ማታ እራት ይዛ ክፍሌ ትትመጣ ያሰብሁትን ነገርኋት። ምን አሰብሁ መሰለሽ ውብ ዓለሜ፣ እኔ የሆነ ብዬ ታምሜያለሁ ብዬ ተኛለሁ። ያኔ አንቺ እንደተጨነቅሽ ሆነሽ እንዲህ ታሞማ ብቻውን ይህ ክፍል ውስጥ መተኛቱ ደግ አይደለም፣ እላይ ቤት ተኝቶ ላስታመው ብለሽ ሐሳብ ታቀርቢያለሽ። መቼስ ሰው ናቸውና ታምሜ እያዩ አይሆንም አይሉም አይደል ስላት፣ ኧረ አይልም አባዬ እኮ እንደ ኃይለኝነቱ ሁሉ ሩሩ ነው አለኝ። ደግ እንግዲህ አንዴ ላይ ቤት ተገባሁ በኋላ ተሻለኝም አልተሻለኝም ይህ የሚቀመጡበት ምክንያት ስለማይኖራቸው መሄዳቸው አይቀርም።
ልክ ብለሃል አዋ ዓለሜ፣ እንደው ምን ስትል ይሄን መላ አሰብከው? ባል ታብዋ ጋር ታንቀያየም በሰላም ችግራችን የምንፈታበት ብልህ መላ ነው። በል ነገ ተመኝታ ሳትነሳ የታመመ መስለህ ተኛ
ብላይ ወጣይ። አባቷ ጧት ጧት እኔ ታለሁባት ክፍል በር ላይ ፀሐይ እንደሚሞቁ አውቃለሁ። ተንቅልፌ ቀደም ብዬ ብነቃም ሰዓታቸው እስክትደርስ እዛው ትገላበጥ ቆየው። 2 ሰዓት ላይ ተመኝታ የተነስቼ በበሩ ፍንጭት ወደ ውጭ አጮለሁ። በተለመደው ቦታ በርጩማቸው ላይ ተቀምጠው ፀሐይ የሞቁ ዳዊት ደግሞ አየኋቸው። ታምሳ ዳዊት የልብ ቅንነት አለ ይመዋ። የእኛን ትዳር እያመሱ ዳዊት ቢደግሙ ምን ዋጋ አለው? ሌሊቱን አብረን እንዳንሆን መከልከላቸው ታያንስ ቀንም እንደ ወንድ ወጣ ብለው ስለማይመለሱ የምንገናኝበትን ቀዳዳ ሁሉ ደፍነው በናፍቆት ረሃብ እየቀጡን ዳዊት ትለደገሙ ተቅጣት የሚያመልጡ መስሏቸው ነው እንዴ እያልሁ አሰብኩ። ተመጡ ጀምሮ የሌሊቱ ይሁን ቀን እንኳ ተቤት አይወጡም እኮ እናንተው። ከ2 እስከ 4 ሰዓት ፀሐይ ሲሞቁ ይቆያሉ። ፀሐይዋ እየል እያለች ትትመጣ ተነስተው ግቢ ውስጥ ወዳለ አንድ ትልቅ ዛፍ ስር ሄዱና ቆዳ ለበስ የሆነ የሬዲዮናቸውን ከፍተው ምሳ ሰዓት ሲደርስ ጣቢያ እየቀያየሩ የባጤ ቆጡን ሲሰሙ ይቆያሉ። ምሳ በልተው ትንሽ እረፍት ይወስዱና ግቢው ውስጥ እየተንጎራደዱ የሚሰራ ስራ ቢያጡ እንኳ ምንም ያልሆነውን የግቢውን የእንጨት አጥር ሲያጠባብቁ ይውላሉ። የእኛን የትዳር አጥር እያፈረሱ ምንም ያልሆነው የግቢያችን አጥር ሲያጠባብቁ ታይ እኚህ ሰው ግን ተቀልባቸው ጋር ታይጣሉም አይቀሩ እላለሁ። በበሩ ፍንጭት መኖራቸውን ታረጋገጡ በኋላ ወዲያው ወደ መኝታ የተመለሱና እኔና ውብዬ ባቀርነው መሰረት እንዳመመው ሰው ማቃሰት ጀመሩ። እተተተተተ ለደቂቃ እንዳቃሰቱ እሳቸው ሰምተው ምን ሆንክ ታይሉኝ እኔ ደከመኝ። ጆሮትም አይሰማ እንዴ የተዋቡ አባት አልሁና ትንሽ አረፌ ትንፋሽ ወስጄ ድምጤን ደለቅ አድርጌ ማቃሰቴን ቀጠልሁ። ምንም ታይሉኝ ቆይተው ተዋቡ መኝታ ቤቷ ሆና ሰምታኝ ነው መሰል፣ ያው መቼስ መስማቱ አይቀርም። ባሌ ምጥ ላይ እንዳለ የሴት ይሄን ሁሉ ታያቃስት አባዬ መሆነ ነው የማይለው አልሰማሁም ለማለት ነው ብላ ነው መሰል ተትልቁ ቤት ብቅ ትትል እሳቸውም የሷን መውጣት ጠብቀው ተዋቡ ይሄ ልጅ በደህናው ነው ብለው ሲጠይቋት ትለሰማው ማቃሰቴን ገታ አድርጌ ምላሿን መጠበቅ ጀመሩ። እንዳልሰማኝ ስትሆን ደግሞ ጠየቋት።
ማን ነው እሱ?
አለኝ እንዳላወቀ ይመስላል። ያንቺው አንዳርጌ ነዋ አሉ የተዋቡ አባት አያዘርገው። ጉድ እኮ ነው እናንተ፣ የሷ መሆኔን ታወቁ። ዛዲያ የሷን ነገር ለኔ ትተውልኝ ቢሄዱ ምን አለ? ያንቺው እያሉ ተሷ መነጠል ምን ይሉታል? ባልና ሚስት ማራራቅ ለትዳር ይጠቅማል የሚል ጽሑፍ ከየትኛው መጽሐፍ ላይ ነው ያነበብኩት እያልሁ በልቤ የኔዋ ተዋቡ
አረ እንጃ ምን ሆኗል? መችስ ተነሳ? ምን ሰማብዋ?
ትትል ሰማው። አይ ተዋቡ ያልተማረ ምሁር ነኝ እኮ እምዋኒን ሳይ እኔ ምን አውቃለሁ የቃዥውን አሞት ብቻ ሲያቃስት የሰማው መሰለኝ አሏት።
መች አሁን ነው?
አለ ተዋቡ። ኧረ እዚህ ተተቀመጥኩ ጀምሮ እያቃሰተ ነው በጤናው የማይመስለኝ አሉ። ጆሮዬን ማመን ተሳነኝ። ዛዲያ ተተቀመጡ ጀምሮ እየሰሙኝ ኖሯል። እንደዛ ትንፋሽ እስቲያጥረኝ ታቃስት ዝም ያሉኝ። እኔስ በጤናዬ ነው፣ እርሶ ግን ጤነኛ የማይመስሉኝ አልሁ። ባይሰሙኝም ንዴቴን ልተንፍሶ ብዬ።
እስቲ ቆይ
አለችና ወደ በር ተጠግታ አንኳኳይ። ቲያቀብጠኝ እንዴት ደግመው ብዬ ዝም ስል ታዩ በቃ ተኝቷል እየቃዠ ነው ማለት ነው አሉ አባቷ ወዲያው። ማን ነው አልሁና ቀና ብዬ ድምጤን የታመመ ሰው ድምጥ ለማስመሰል እየሞከርሁ
እኔ ነኝ፣ በሩን ክፈቱ እስቲ
አለች ተዋቡ። ምን ሆነሃል? አመመህ አትዩም? ከበሩ መከፈት ምን አለሽ አሉ። ከፍቼላት ወደ ውስጥ እንዳትዘልቅ በሰበቡም አውርታኝ እንዳንታረቅ ሰክተው ነው መሰለኝ። ምኑን ጠረ ፍቅር የሆኑ አማች ሰጠኸኝ ፈጣሪ እያልሁ ተነስቼ በሩን ከፈትሁላትና ተጠቅልዬ ተኛሁ። በሩን ገፋ አድርጋ ትትገባ ተከትሎ አገቡ።
አብዋ እያቃሰተ ነው ብሎኝ እኮ ነው፣ ደህናም አይደለ እንዴ
አለች። አንዴ እሳቸውን አንዴ እኔን እያየኝ፣ ኧረ አሞኛል እንቅልፍ አልነሳችሁም ብዬ እንጂ እኩለ ሌሊት እኮ ነው የጀመረኝ። መጀመሪያ ራስ ምታት ሲያነደኝ ቆየና ለጥቆ ደግሞ ተወዴ ጀምሮ ብርድ ብርድ እያለ እያንሰፈሰፈኝ ገባ። እሱን ትጨርስ መላ አካላቴን በላብ የሚያጠምቅ ትኩሳት ለቀቀብኝ። አሁን ተነጋ ደግሞ ቁርጥማትና ብርድ ብርዱን አልቻልሁትም አልሁ። እንኳን ለተዋቡና ለአባቷ ለሐኪምም የሚቸግር የህመም አይነት ደርድሬ ታበቃ ህመሙን በተግባር ለማሳየት ታገጬ ጀምሬ መላ አካላቴን ማንቀጥቀጥ ጀመሩ። አውቂያታለሁ፣ ያቺ ርኩስ ታትነድፈው አልቀረይም። በይ አንቺ ሂጂና ትኩስ ትኩስ ነገር አዘጋጅለት። እኔ ታች መንደር ልሂድና ለመድኃኒት የሚሆን ቅጠላ ቅጠል ፈላልጌ ላምጣ ብለው ተክፍሌ ወጡ። እኔና ተዋቡ ታይተን ተሳሳቅን። በይ ሂጂ የደጁን በር ዝጊው አልኋት።
ኧረ ቆይ ትንሽ ራቅ ይበል
አለይ ፈገግ እንዳለኝ። እዚህ ተመጡ በኋላ ለመጀመሪያ ጊዜ ነው አይደል ግቢውን ለቆት ይወጡ ስላት፣
ሂድ ወዲያ ብሽቅ
ብላ እየሳቀ የእሷም ተክፍሌ ወጣይና የደጁን በር ዘግታ ቁርስ ይዛልኝ መጣይ። አባቷ ሰሙኝ አልሰሙኝ ሳልል በነጣነት እሷን ላጣጥማት ከጀልሁና ታመጣችልኝ ቁርስ በፊት እሷኑ ተሸክሜ አልጋው ላይ ዘረጋኋት። የልባችንን አድርሰን ቁርሳችንን በልተን ትንጨርስ ሄዳ የደጁን በር ከፈተችው። አባቷ ሲመለሱ ምን አዘጋጀሽለት እንዳይሏት ለይምሰል አንዳንድ ነገር ሰራርታ ወደ ክፍሌ ታመጣልኝ በኋላ፣
በል እንግዲህ አብዋ እውነትም የታመም ስለመሰለው አመሻሹን እሱም ወደ ላይኛው ቤት ይምጣ ማለቱ አይቀርም። እሱ ባይልም እኔው እያመመው እዚህ እንዴት ብቻውን ይተኛልና ላይ ቤት እንገባለን። እስተዛው መምጫው ስለማይታወቅ ዝም ብለህ ተኛ። እኔ አሁን ስራ አለብኝ። ወደ ከብቶቹ ቤትም ተነጋ አልሄድኩም። ወተቱንም በወጉ አልበው ወደ ከተማ መውሰዳቸውን አረጋግጬ እመለሳለሁ
ብላ ወጣኝ። ስለደከመ የአፍታም ታልቆ እንቅልፍ ጣለኝ። አባቷ እንደመጡ ተንቅልፌ ቀስቅሰው በወጉም ሳልነቃ መሬቱን ጥል የሚበጥስ የቅጠላ ቅጠል ዱቄት በጥብጠው ቲግቱኝ እምቢ ማለት አልቻልሁም። ተጠጣው በኋላ አንገፈገፈኝ። ይሄን ተምጠጣ እንኳን አንድ ወር አንድ ዓመትስ ተምሽቴ ባልተኛ ምን ሆን ነበር? እንደውም ጤነኛ የነበሩ ሰውዬ ቅጠላ ቅጠሉን በጥብጦ ተጋቱኝ በኋላ አመመኝ። እንደገባ አጥወለወለኝ። ትንሽ ቆይቶ ታልወጣው እያለ ይተናነቀኝ ገባ። ተቀኑ 9 ሰዓት ጀምሮ ወደ ሽንት ቤት ያሯሩጠኝ ገባ። መጣው ባላይ ቁጥር ወደ ሽንት ቤት መሮጡ ሰልችቶኝ ፍራሽን ይዤ ሽንቱ ቤቱ በር ላይ መተኛ ተመኘሁ። ናቀበጠኝ። አሬ ይቅር በለኝ ጌታዬ፣ ሚስቴም እኮ አብራ የተሰቃየ ነገሩ አብረን ነው ይህን ተንኮል የሸረብ ነው። ቢሆንም ማስታመም ተመታመም አይተናነስምና ለሷ ጭንቀት ስትል ማሪ አልሁ ተልቤ። ጭንቁት ይበዛብኝ። ከምሽቱ 1 ሰዓት አካባቢ የገባው ሁሉ ወጥቶ አለቀ መሰለኝ። ሁሉም ነገር ቀጣለ። ከ3 ሰዓት በላይ በተከታታይ ሲያሯሩጠኝ ስለቆየ ሁለመናዬ ዝሎ ራሴን ስቼ እዛችሁ ታጣፊ አልጋዬ ላይ እንደተዘረጋጋው እንቅልፍ ጣለኝ። ምን ያህል እንደተኛው እንጃ ብቻ ብንንትል ተዋቡና አባቷ ክፍሌ ውስጥ ተቀምጧል።
ነቅቷል መሰለኝ፣ ወደ ላይ ቤት ይዘነው እንሂድ አይደል አብዋ
አለች የኔዋ ተዋቡ። ወባ ነች ያመመችው አልሁሽ እኮ፣ ለእኔና ላንቺ ግድ የለም ለህጣን ልጅ አታስቢም? ይልቅ ሂጂና መኝታችሁ ላይ አጎበሩን ዘርጊና ተልጅሽ ጋር ተኝ። ዛሬን እዚሁ ደርና እስከ ጠዋት ለውጥ ከሌለው ከተማ ወዳለው ሐኪም ቤት ይዘነው እንሄዳለን አሏት። ውብ አለሜ አባቷ እንዲያ ሲሏት በሀፍረት ኩምሽሽ ብላ አይን አይኔን ትታየኝ አየኋት። በንዴት ትክን ብዬ ልጮ ምንም አልቀረኝ። ልጮ ብልስ መድኃኒት ነው ብሎ ያጠጡኝ በሽታ አቅም አሳጥቶኝ በምን አቅም እጮሃለሁ?
ወባ ነኝ ብለህ ነው አብዋ? እኔ አይመስለኝም
አለይ ኮስተር ብላ። እቅዳችን ትላልተሳካና እንዳለችው ይዛኝ ወደ ላይ ቤት እንዳንገባ የማይነቀል እንቅፋት በሆኑባት በገዛ አባቷ ተማፈሯን በላይ ተናዳለች። ወባ ነች አንቺ ነሽ የምታውቂው። እኔ ይልቅ ሂጂ ልጅሽም ተነስታለች መሰል ድምጧ ይሰማል አሏት። ይሄን ጊዜ ብሽቅ አልሁ። ወባም አይደለም ያመመኝ አሉ።
እና የምትንቀጠቀጠው ጎጃምኛ እየጨፈርህ ኖሯል። ምን ይላል ይሄ አሉ አባቷ በቁጣ። ኧረ አልተንቀጠቀጥኩም እንዴ መች ተንቀጠቀጥኩ? እንኳን አካል ድምጥም እየተንቀጠቀጠ ነው። ተወባ ውጭ እንደሚያደርግ በሽታ ወይት አለ? አንተ ልጅ ሰው የሚለን ስማ አሉ አይናቸውን አፍጠው። ዝም አልኋቸው። ሁለቱም ዝም ብለው ተያዩኝ። እሳቸውን ትቼ ወደ ምሽቴ ዞሩ። እንደኔ እንደኔ ተሆነ ግን ያመመኝ ወባ ሳይሆን ብርድ ነው ተዋቡ። የዚህን ክፍል ግድግዳ ውስጥ ተሰነጣጥቋል እኮ። ያን ጊዜ ይሄን ቤት ጭቃ እናስመረገው ሳንቲም ቀንስልን ብለን በማይረባ ሰው ነው ያስመረግነው። ምርጉ አይረባ ልስኑ አይረባ ሞላ ግድግዳው እኮ ሽንቁር ብቻ ነው። ብርድ የማይገባበት ቀዳዳ የለም ስልሽ እግሬን ተሸፍን ታናቴ በኩል ይገባል፣ አናቴን ተሸፍን ተጎኔ በኩል ይገባል። እሱ ነው በየአቅጣጫው ትነፍስብኝ ሰንብቶ ለበሽታ የዳረገኝ አለው። ታዲያ አንተ ምን ቆራጣ ብርድ ልብስ የለበስ ይመስል አንዴ እግርህን አንዴ አናትን እያለ በፈረቃ ያሸፋፈነ ለምን አንተ ሸፋፍነ ልጣትልም አሉኝ አቶ ዘርጋው የተዋቡ አባት። ሚሽቴም ባወራትም መልስ የሚሰጡ ይሳቸው ናቸው። አሁንስ አበዙት እኚህ ሰው ብዬ በውስጤ ተልጎምጉሜ ታልጨርስ ቀጠል አረጉና መረጎም ሆነ ልስኑ ችግር ያታለበት ደግሞ ተሽሎ ስትነሳ ይሁ ግቢ ውስጥ እዛ መውጫው በር በስተግራ በኩል ትቆፍርና ድንጋዩንም ጠጠሩንም ለይተ ለምርግ የሚበቃ አፈር ታዘጋጀ በኋላ ጭቃ ታቦካለህ። በየሶስት ቀኑ እያሸ እያገላበት እስቲበስል ድረስ ለ2 ሳምንት በደንብ ታቦካው በኋላ ይህን የተሰነጣጠቀ ግድግዳ አፍርሰ ወዲያው ትጥልና ግጥም አድርገህ ትመርገዋለህ። እስካሁን ዝም ያልኸው አንተ ለዚህ አንሰ ነው አንዳርጌ። ባይሆን እኔም እስተዛው እዚህ ስላለው ልስኑ ላይ አግዛሃለሁ ሲሉኝ ሐሞቴ ፍስስ አለኝ። በለፈለፉ ባፍ ይጠፉ ያለው ማን ነበርሳ? እሳቸውን ተቤቴ ላበር በጠነሰሱበት ሴራ እኔኑ ሊያበሩኝ ነው መሰል። አሁንስ ለማንኛውም እኔ ብርድ ወይም ወባ አላመመኝም፣ በቃ አላመመኝም፣ አበቃው አልሁና ተሸፋፍኜ ተኛው። አባትና ልጅ ተከታትለው ተክፍል ይወጡ ተውጪ ዘጉብኝ። ጠዋት ላይ ተንቅልፌ ብንንትል ተመኝታዬ ፊት የሚሽቴ አባት ቁጭ ብሏል። ደህና አደርህ አንዳርጌ፣ አዳር እንዴት ነው ለውጥ አለው አሉኝ። ምንም አልል አልሁ እየተንጠራራው። አይዞ ለማንኛውም እንዳልኸው ብርድ ተሆነ የመታ አንድ ተቡና ጋር የምትወሰድ ፍቱን ቅጠል አለ፣ ታች መንደር ወርጄ ይዤ ልምጣ ሲሉኝ ገና ታያመጡት አንቀጠቀጠኝ። ኧረ በዲማው ጊዮርጊስ ተሽሎኛል እኮ እንደኔ ጤነኛ አለ እንዴ? ኧረ የምን ብርድ ሌሊቱ ሙሉ በላብ ንቅል ብሎ ነው ይወጣልኝ። አበቡ አይድከሙ፣ እውነቴን ነው፣ ምንም የህመም ዘር ውስጥ የለም። እንኳን ሊበርደኝ ሞቆኛል አልኋቸው። ቅጠል ላምጣልህ ይሉኝ በድንጋጤ ያላበኝን ግንባሬ ላይ ችፍ ያለ ላብ እየጠረሁ ታልህ እንግዲህ ሆነ አንዳንድ በሽታ ሄድ መለስ ይላልና ያው እንግዲህ መልሶ ታመመ ንገረኝ ብለው ተክፍሌ ሲወጡ አንገቴን ሽቅብና ቁልቁል እያወዛወሱ በእጅ አልኋቸው። እንኳን የውሸት የእውነት ብታመምስ መች ለእርሶ ነግሮታለው? ሆሆ ቅጠል አልሄድ ብላቸው እዚሁ ሊገላግሉኝ ያስቧል እንደኚህ ሰው። ሳልወድ በግድ በሳቸው ውሳኔ የተተሰደድኩበት ክፍል ወጥቼ በህመም ሰበብ ወደ ቤት ልመለስ ስንት አውጥቼ ስንት አውርጄ ባመጣሁት መላ የውሸት ብታመም መድኃኒት ነው ብሎ ባጠጡኝ ነገር የእውነት ታምሜ ለ3 ሰዓት ያህል ሽንት ቤት ተሯሯጥኩ። ኪሎዬም ቀነሰ፣ ወዘናዬም ተመጦ ፊቴ ገረጣ፣ አቅሜም ተዳከመ። ታሁን በኋላ እኚህ ሰው እኔና ምሽቴ ተትዳራችን መሃል ገለል ይበሉ ብለን ሰላማዊ ሰልፍ ታልወጣም በቀር ወርታ ይሞላቸው ተዛች ቤት ንቅንቅ እንደማይሉ እርግጠኛ ትለሆንኩ ተስፋ ቆረጡ። አው እኚህ ሰው በመላም በበላም አይወጡም። ሌላ መላ ለመፈለግ መባዘኑን ይቅርብ ያልሁና የተጎዳው አካሌን ለመጠገን ለ2 ቀን ተክፍሌ ታልወጣ ተቀለቡ። ተዋቡዬም ጥሩ ጥሩን እየሰራች ስለምታመጣልኝ በ2 ቀን ሰውነቴም ጉልበቴም መለስ አለ። እቤት መጠጣትም በመስኮት እንደ ሌባ እየገቡ ምሽቴን ማግኘትም ምር አለኝ። አመሻሹ ላይ ተዋቡ ታታይኝ ወጥቼ ወደ ጠጅ ቤት ሄድኩ። ገና ገብቼ አንድ ሁለት እንዳልሁ ምን ሆናል ጃል ስትገባም ሰላም አላልኸኝ፣ ከገባ በኋላ ሐሳብ ገብቷል። እዚህ አካል ተቀመጠ ይህ ቀልብ የለም እኮ በደና ነው አለኝ። ተጀርባ የተቀመጠው ተጠጅ ቤት ጓደኞች የመሃል አንዱ የሆነው ዘውዴ ቀደም ብሎ ነው መሰል የገባው ሞቅ ብሎታል። ደህና ነኝ አልሁት።
አሞ ነበር እንዴ ፊት ጭር ብሏል። ሰሞኑን መታታውም ሰላም ነህ ግን ወዳጄ አለኝ ደግሞ። ተወኝ እስቲ ዘውዴ አልሁና ያለሁበት ሁኔታ በግርድፉ ነግሬው ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። የኔ ሚስት ግን ከኔ ጋር ታይሆን ከአባቷ ጋር ሳይሆን አይቀርም ከአንድ ወንዝ የተቀዱት አልሁት። ካለበት ተነስቶ ከጎን የተቆረጠጠና ለወሬ ተመቻቸ። ሰማ አባቷማ አባት ነው፣ ከሱ መወለዷ ከአንድ ወንዝ ከመቀዳት አይበልጥም ብለህ ነው። ግን ይሄ አባባል በመሰረቱ አይጥመኝም፣ በጣም ነው የሚያናድደኝ አለኝ። የቱ አልሁት ግራ ገብቶኝ። ይሄ ባልና ሚስት አንድ ወንድ ይቀዳሉ የሚሉት ነገር አለኝ መልሶ። የምትናደድበት ነገር ቸግሮሃል መሰለኝ ወዳጄ። የሚካፈል ቢሆን ባካፈልኩ፣ ኧረ እንደውም ሁሉም በሰጠው። እንዴት? ምን እንዴት አለው? አሁን የምትናደድበት አተነው በዚህ የምትናደደው? እስቲ አንድ ጥያቄ ለጠየቀ። ባልና ሚስት ከአንድ ወንድ ይቀዳሉ ብሎ ለመጀመሪያ ጊዜ ተናገረው ወየጣፎ ግድ ማን እንደሆነ ታውቃለህ? ቲለኝ አባቷ የጀመሩኝ እሱ ሊጨርሰኝ ነው እንዲህ አልሁና በሆዴ አብዳሃል እንዴ አንተ ሰው፣ ይሄ ተስንት ዘመን ጀምሮ ሲወርድ ሲዋረድ የመጣ አባባልም አይደል እንዴ? እንደዛ ሲሉ ሰማለሁ። ማን እንዳለው በምን አውቃለሁ ዳምጤ ብለው ይሄን ሰው ባገኘው አንድ ጥያቄ ጠይቀው ነበረ። አንድ ብቻ ሳልደግም ሳልሰልስ አንድ ብቻ ጠይቄው ምን እንደሚለኝ በሰማው ብሎ መለሰልኝ። ምን ብለህ ነው የምትጠይቀው ጃል አልሁት። ለካ እኔ ብቻ አይደለሁም ቀልቤን ያጣሁት እያልሁ ከነኚህ ከአንድ ወንዝ ከሚቀዱ ወይ ከሚጨለፉ ባልና ሚስቶች ስም ዝርዝር መሃል የኔና የሚስቴ ስም ልታሳይኝ ትችላለህ ብዬ ነዋ። እንደው ባገኘው ይሄን ጠይቄ ጉዱን ነበር የማፈለው። መልሱ የእናንተ ስም የለም እንደሚሆን መች አጣሁት አለኝ። ቀኑን ቶ ሳምንቱን፣ ሳምንቱን ቶ ወርና አመቱን የኔና የባልተቤቴ ስም ለማግኘት ቢኳትን አያገኘውም ስለ ታይኔ ነው ብሎ መነጥር ቢያረግ ተመነጥሩ ነው ብሎ አጉሊ መነጥር ቢገረግድ ያልሆነውን ተወየት ያመጣዋል? ተው አይጃል ታንድ ወንድ ባትቀዱ ምን አቆራኛችሁ? እህሏ ባንተና በሷ መሃል ባይጥፍ ስሜት ጋልባችሁ ብትጋቡ እንኳ ተሶስት ወር በላይ አብራችሁ ባልዘለቃችሁ ብለው ቱግ ብሎ ተመቀመጫው ተነሳና እኔና ሚስቴ ነን ታንድ ወንድ የተቀዳ ነው። ስማ ትሰማኛለህ? እኔና ሚስቴ አይደለም ታንድ ወንዝ ልንቀዳ ተሁለት የተለያዩ ወንዞች እንኳ አልተቀዳንም። ምን ይላል ይሄ አለኝ። ቱግ ሲል በረድ ብዬ እንዴት ብለው እንዴት ማለት ጥሩ አለና ስለ እኔና ስለ ሚስቴ እውነቱን ማወቅ የምትፈልግ ከሆነ ልንገርህ አድምጠኝ አለኝ። እኔና እሷ ማለት እኔ ወንዝ ትሆን እሷ ተራራ ነኝ። ተራራ ታውቅ የለም ወንዝ ተራራ ላይ ይወጣልን አለኝ። በፍጹም አይወጣም፣ ቁልቁል ትሆን ይሄዳል ብለው ልክ ብለሃል። ብሄድም ሽቅብ ታይሆን ቁልቁል ተምዘግዝጎ ባናቱ መፈጥፈጥ ይሆናል ዕጣ ፈንታው። ዛሬ እሷ ተራራም አይደለኝ እኔ ከእሷ ጋር የምኖረው ሁሌ እየተፈጠፈቱ ነው። ምነሃ ፊቴን ተመለከተ ወይ? እውነቱን ተናገር። ይሄ ድሮ የምታውቀው የዳምጠው ፊት ነው ወይ? በጭራሽ። ይኸውልህ የኔ ምሽት ማለት አዘውትራ የምትለብሰው ልብሱን እኔ ያልወደድኩት እንደሆነ ብቻ ነው። አዘውትራ የምትሰራው ወጥም እኔ ባልበላው ደስ ይለኛል ያልኋትን ነው። ተው እንጂ ዳምጠው መስሎ እንዳይሆን ብለው መስሎ እንዳይሆን ይለኛል እንዴ ይሄ ሰው ምን ነካው ዛሬ አለኝ። ይኸውልህ የኔ ምሽት አጥብቃ የምትይዛት ባልንጀራ ምናልባት እቺ ልጅ ምኗም አይጥም ደስ አትለኝም እያልሁ እንደሆነ ነው። ኧረ ተው አታጋነው ዳምጤ ብለው እስቲ ዝም ብለህ ስማኝ አለኝ። እኔ ነኝ ያለሁበትን ንዳድ የማውቅ። ወይ ጉድ! ገና ሲሶን እንኳ መች ነገርሁና። ይኸውልህ ገብስማ ዶሮ አልወድም የሚል ቃል ታፌ ተወጣ። ገብስማ ዶሮ ገዝታ ለመምጣት ተተናገርሁበት ቀን ቀጥሎ ያለውን ዓመት በዓል እንደሷ በጉጉት የሚጠብቅ ሰው በመላ ምድሪቱ እግርህ እስቲነቃ ብትፈልግ አታገኝም ቲለኝ ኧረ አሁንስ የግድ ልታስቀኝ ነው መሰል አልሁት። ይልቅ ስማኝማ ለሳቅ ኋላ ትደርስበታለህ ብሎ ስማኝ ወዳጅ አንዳርጌ ጥቁር በግ አልወድም ታልኋት መግዣ ገንዘብ ብታጣ ብታጣ ስታረግዝ ጠብቃ ጥቁር በግ አማረኝ ትለኛለች። ያኔ የገባሁበት ገብቼ ተለቅቼ ቢሆንም አልወድም ያልኋትን ጥቁር በግ እኔው ራሴው ገዝቼ እየጎተቱ ይዤላት እመጣለሁ። ገና ጥቁሩን በግ ይዤ ስገባ እንዳየኝ ደስታዋን እንዴት ብዬ ልግለጥልሽ አለ። እንደው ተግር ጥፍሯ እስከ ራስ ጠጉሯ ሁለመኗ ጥርስ እስቲመስለኝ ድረስ ስታገጥብኝ ትውላለች። ዛዲያ የገብስማ ዶሮንም የጥቁር በጉንም ስጋ እንዲች ታልቀምስ ነው ብቻዋን ቅርጥፍ አርጋ የበላችው። ብትለምነኝም አልቀምሳት። የተጠየፍ ብበላውስ መች ወዴ ውስጥ ይረጋልኝና ምስር ወጥ ደስ አይለኝም ካልሁ ሳምንቱ ሙሉ ተምስር ወጥ ውጭ አትሰራም ስል ይኸውልህ አሁን ባለፈ ዕለት በዶሮና በበጉ ጊዜ ጠበቃ ማልወደውን እየገዛ የትታነደኝ ቆይታ የለ ሆን ብዬ ጥቁር በሬ በጣም ነው የምጠላው አልኋት። ተዌት ታምጣው እንዴት አርጋ ጥቁር በሬ አርዳ ታብግነኝ። መንደሩን አስተባብራ ዕቁብ ሰብስባ ቅርጫ ልታሳርድም አሰበኝ። ዛዲያ በሬውን እሷ ሄዳ አትገዛው ነገር አሊያም ገዢዎቹም ጥቁር በሬ ታልሆነ ሌላ እንዳትገዙ ብትል ስንት ሰው ባዋጣው ብር ምን ብላ ብቻዋን ታዘልኝ? ብትችል እንኳ ገዢዎቹ ጥቁር በሬ ያለዩ ምን አስባ ነው እኛ ልንበላይ ለሷ ሰይጣን ልንገብር አላዋጣም ብለው ነገር እንደሚያጠሙባት ጠንቅቃ ታውቃለች። ሁሉንም እኔን ሊያናድዱ የሚችሉ ነገሮች አርጋ ስታበቃ ይሄን ማድረግ ተሳናት ስል እኔም በዚህ ተረታለይ ብዬ ደረቴን ነፍቼ ትንጎማለልል። ተቀናት በኋላ ዘመድ ጥየቃ ወደ ከተማው አብረን ወጣን። ድንገት ጥርጊያው መንገድ መሃል ዳምጥዬ አለኝ ትከሻዬን ነካ አርጋ። ሁሌም እንዲህ ብላ ትጠራዬ ለምን እንደሆነ እንጃ ልቤ ተርክክ ትላለይ። ብቻ ምን ልትለኝ ነው ብዬ ወዬ አልኋት። እስቲ በደንብ የው ስሞትልህ ዳምጥዬ፣ ያኛው በሬ ደስ አይልም በዲማው ጊዮርጊስ አለች። ዳምጤ ይህን እያለኝ እኔ አልቻልኩም። ወሬውን እስኪያከትም አፍኜ ያስሁት ሳቅ እንደ ሐምሌ መብረቅ አንባረፉት። ሆሆ ኧረ አንተው ስለ ጉድ ነው ሻል እና ምን ይሻልሃል ብለው ታዲያ ይሄ ባልና ሚስት ታንድ ወንዝ ይቀዳሉ ያለ ሰው ጡፍ እንዲህ ብሎ ያስተካክልኝ። ባልና ሚስት ታንድ ወንዝ ይቀዳሉ ተዘውዴና ተሳቷ ሚስቱ በቀር ብሎ ያስተካክልልኝ። ይሄን ማድረግ የማይችል ተሆነ ግን ተሚስቴ አፋታና ታለወንዟ የሄደውን የኔዋን ያምጣልኝ። ይሄም ታልሆነለት ያለ ህዳኗ ታልገጠምህ እያለኝ አንጉልፋቶ እያረገኝ አውላልቃ ታጨርሰኝ የኔ ታትሆን የሷ ላረገች ምሽቴ የራሷን ግጣም አፈላልጎ ይስጣት። ይህም ተተሳኖ ደግሞ በሷ ንዴት ስጠጣ ወደ ጉበቴ፣ በሷ ብሶት ታጨስ ወደ ሳምቤ እየመጣ የተንቀሳቃሽ ሬሳ ካረገችኝ ተይች ሴት የምገላገልበት መንገድ ጠቆሞ ከተቀዳሁበት እየተቀዳየውን የማገኝበት መላጀባ ይበለይ። ያለዚያ እንደው እልፋታው ለሁሉም አይሰራ ለሁሉም ሲተረድ ደስ አይልማ ደስ አይልም ቲለኝ ሳቅ በላይ በላይ እያፈነኝ መፍትሄ ታልሰጠስ ምን ትሆን አልሁት። እሱማ ምን ሆናለው ወንድም አለም ነገሩን አጫወትሁ እንጂ ከነፈጠርጠሯ እኮ ታንጀቴ አፈቅራታለሁ አለይ። አፈቀርካትማ ቻለው እንግዲህ እኔም ትለማፈቅራት አይደል እንደ አባቷ ጠባይማ ቢሆን እስካሁን ጥያት በጠፋው ነበር ብለው ሐሳባችን ፍላጎታችን አልገጥም ትል የጠላሁትን ትትወድድ የወደድሁትን ትጠላ ታንድ ወንዝ ተቀድተን ተሆነ በመሃላችን ፍቅር ታይጠፋ ለምን መንገድና ፍላጎቷ ተኔ ተቃረነ ብዬ ማፍቀርስ አፈቅራታለሁ። ብታስከፋይም እሷን በምን ምክንያት ይሆን እንዲህ ተኔ በተቃራኒ ለመሆን የበቃየው ብዬ አስባለሁ። ያልነካትም ባይሆን አንዳንዴ ነገር ቲበዳና ትታስከፋኝ ወጣልና ታፋፉ ላይ ቆሜ ብሶቴን በፉከራም በቀረርቶም ለዱሩም ለጫካው ነግሯለሁ አለይ። ምን እያልህ ነው የምትነግረው ጃል ብለው እዛው ጀመረዋ። አረ ጎራው ወረ ጎራ ወረ ወንዱ ወረ ወንዱ ተተሰውት በላይ ግንባር ሲወርዱ ተቆሰሉት በላይ ጠላት ሲያሳድዱ እልፍ ጀግና ወንዶይ በሴቶይ ነደዱ ወረ ጎራው ወረ ጎራው ወረ ወንዱ ዳሩልኝ ብላቸው የግራ ጎኔን ዳሩልኝ ብላቸው ውሃ አጣጬን እሳቷን አምጥተው ጠበሱኝ እኔን። ወረ ጎራው ወረ ወንዱ ወረ ጎራው ስንቱን ጀግና ነኝ ባይ እንዳላሯሯጥ ነው፣ ስንቱን ወንድ ነኝ ባይ ገርፈን እንዳልጣል ነው። ለፍቅር እጅ ሰጠን ስንቱን አሳለፍ ነው። ወረ ጎራው ወረ ወንዱ ወረ ጎራው ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ጀግና ሲመስለን ጡንቻ ያስነካ ጀግና ሲመስለን ስንት እንደጣለ ሬሳ ያስለካ የራሷን ሳሰጥ የሰው ሳትነካ በፍቅር ገዳይ ሴት አለ ይለካ። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ የጀግናው ልጅ ነኝ የበላይ ዘር ጓንዴ ቢተኮስ ማልበገር መድፍ ቢንጣጣ ማልደነብር ጠልፋ ጣለይኝ ባህያል ፍቅር ለአገሬ ባል ዘምት ባልወጣ ከዱር ለሚስቴ ዘብነኝ የቤት ወታደር ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ።
ጠጅ ቤት ውስጥ ያለው በሙሉ በመሃል በመሃል በወኔ እያጨበጨበ ተያጅቦ ቆየ። ጨርሶ አጠገቤ ተቀመጠ። ይኸውልህ ወዳጄ፣ አንተም ከፋም ለማም በፍቅርም በጠብም መሃል የሚገባብህ ሰው የለም። እኔ እኮ የተቸገርሁት የራሳቸው ሚስት ፈተው የገዛ ሚስቴን ዘብ ሆኜ ታልጠበኳት በሚሉት አባቷ ነው አልሁት። ያንተው ነገር ለሰሚውም ግራ ነው። ኩለው ድረው ተሰጡ በኋላ ያንተ እንጂ የእሳቸው እንዳልሆነ እያወቁ ኖሯል። እንደው ይሄን የሚነግራቸው ወዳጅ የላቸው። ሴት ልጅ እናትና አባቷን ትትለይ ተባሏ ጋም ትተባበራለች ትባል አልሰሙም መሰል አለኝ። ምን መስሚያ ያላቸው ያል እንደው ምን እንደማረግ ግራ ግብት ብሎኛል እባክህ ብለው እንግዲህ እኔን ቻለው እንዳልኸኝ ቻለው ተማለት ውጪ ክፉ አልመክርህ። እንግዲህ መሄደ ነው ወዳጄ ቻለው ብሎኝ ተጠጅ ቤት ወጣ። ደግሞ መለስ አለና ወደ ጆሮ ጠጋ ብሎ ችግር በጉልበት አሊያም ጥፋተኛውን በመውቀስ ብቻ አይፈታም፣ ብልሃት ያስፈልጋል። እኔ ከሰሞኑ ተሞላ ጎደል በእኔና በሷ መሃል ያለውን ችግር እየፈታው ነው። በምን እንደሆነ ታውቃለህ? ለምን እንዲህ ትሆኛለሽ? ለምን ይሄን እያደረግሽ ብዬ አምቦ ከረዮ በማለት እንዳይመስል ለሚስቴ የምጠላውን የምወደው እንደምጠላ እያደረኩ ገለባብጬ በመንገር ነው። ተያ በኋላ ተኔ በተቃራኒ የሄደች መስሏት መስመራችን ገጥማው ቁጭ አለ አለኝ። አሁን ልድገምልህ፣ በባህላቸው ያለው ችግር ለመፍታት ብልሃተኛ መሆን አሊያም መቻል ብቻ ነው ያለ አማራጭ። ቻለው። መክሮይታ ይሆን ተሳልቆ ቢወጣ መስሎኝ በግ ነው። ተጠጅ ቤት ወጥቼ ወደ ቤት የሚያደርሰኝ መንገድ እንደጀመርሁት ነበር እንደ እብድ ብቻ የማውራት የጀመርሁት። ያው ለጊዜውም ቢሆን ስካር ውስጥ ይበርድ እብድና ሰካራም አንድ ስለሆኑ ነው መሰል እንደ እብድም እንደ ሰካራም እያረገኝ በየቤቱ ስንት ጉድ አለ እናንተው። በኑሮ ጉያ ውስጥ እንቅፋት ይመታኝ ተሰው ዘር ሙሉ እኔም ብቻ መርጦ የሚመታ እየመሰለኝ ሳማሮ የቆየሁት አምላኬን ይቅር በለኝ አልሁት። ሁሉም በሕይወት ውስጥ በፍቅር መሃል፣ በስራ መሃል፣ በጤና መሃል፣ በሰላም መሃል እያደናቀፈ የሚፈታተነው የራሱ የሆነ እንቅፋት አለው። አንዳንዱ በእንቅፋቱ ተመቶ ይወድቅና ተሩጫው ይገታል። አንዳንዱ በእንቅፋቱ ተንገዳግዶ ቆም ይልና መንገዱን ይቀጥላል። አንዳንዱ ተራሱ ተንቅፋቱ ጋር ተላምዶ ችግሩ ምን እንደሆነ እንኳ በወጉ ተለየው በፈጣሪዋ ላይም በሌላው ሰው ላይ ሲማረር ይኖራል። አንዳንዱ ራሱን እንቅፋቱን ፈንቅሎ ይጥለውና ሌሎችንም እንዳይመታ መንገድ ያቀናል። አሁን በእኔ ሕይወት እንቅፋት የሆኑብኝ የሚስቴ አባት እንዴት ተኑሮዬ መሃል ፈንቅዬ እንደማወጣቸው ብቻ ነው ማሰብ ያለብኝ። አይ በሳቸው ምክንያት ተዋቡ ፍቅሬንና ሴት ልጄን ጥዬ ወየትም አልሄድም፣ ትዳሬንም አልበትን እያልሁ በሐሳብ እንደናወሱ ግቢ ደረሱ። በበነጋው ታልጋዬ ላይ ታልነሳ ጠዋት ቁርስ ይዛልኝ እንደመጣይ ወገቧን ይዛ ቁልቁል እያየች
ለምን ሄድክ ትናንት
ትትለይ ተኝ እስቲ ተዋቡ በቃ ብስጭትጭት ያረገኝ ሄድሁ። እየሆነ ያለው ነገር ቢያበሳጨኝ በእኔ ይፈረዳል አልኋት። እንደውም ተሳቸው ጋር ክፉና ደግ ተምነጋገር ወር ውስጥ ይሞላላቸው ድረስ ልብሴን ሸክፌ ዘመድ ጥየቃ ልሄድ ወስኛለሁ አልኋት።
እኔን ጥለ አታደርገውማ። ይልቅ ቆይ አንድ መላ መጥቶልኛል እነግርሃለሁ። መጣሁ
አለችና ቁርሱን አስቀምጣልኝ ወጣኝ። ትንሽ ቆይታ መጣይና
ይኸውልህ አለሜ፣ ትንሽ ቆይታ ወደ ከተማ ትወጣና ድንገት ከትናንት ቄ ወደ ከተማ የመጣ ሰው የሩቅ ዘመድ መሞቱን መርዶ እንደነገረ ሆነ አዝነህ ትመጣለህ። ተዛ ተያይዘን ለቅሶ ልንደርስ ሄድን ብለን እንወጣለን። ያኔ አብዋ መቼስ የሚያበስል የሚጋግር በሌለበት ቤት ብቻውን አይቀመጥም። ተሰናብቶን ወደ ቤቱ ተመሄድ ውጪ አማራጭ የለውም። ከተማን ቆይና መሄዱን ሰው ልከን ታረጋግጥን በኋላ ተያይዘን ወደ ቤታችን
አለች። ምን አለ ይሄን መላሽን ያንኑ እኔኑ በሽተኛ ታረገኝ ከንቱ መላ በፊት ብትነግሪኝ የኔ መለኛ አልኳት ፈገግ እያልኩ።
ያኔ መች መጣልኝ አለሜ
አለች እየሳቀኝ። በይ ሂጂ እኔም ልሂድ አልኋትና ከተማ ዞር ዞር ብዬ ትመለስ ግቢው ውስጥ ተዋቡ ቡና እያፈላ እሳቸው ተፊት ቁጭ ብለው ያውጋሉ። ጥድፍ ጥድፍ እያልኩ ገባውና አጠገባቸው ትደርስ በተማከርነው መሰረት
ምን ሆነሃል አንዳርጌ፣ ፊት ልክ አይደለም
አለች ተዋቡ። መርዶ ሰምቼ ነው ተዋቡ ትላት።
ውይ የምን መርዶ
አለይና ብድግ አለኝ። አወይ ተዋቡ መቼም የኔና አላውቅም፣ እሷ ግን ማስመሰሉ እንዴት አድርጋ እንደምችልበት እናንተው ይገርማል እኮ። ውሸት እንደሆነ እያወቅሁ አደነጋገጧ እኔኑ መልሶት ያስደነግጠኝ። እስቲ ምን ይባላል?
እኔ አፈር ለብላለት ያ ባለፈው መታመሙን የነገርኩሽ ዘመዳችን ታርፍ አይቀርም። ለጉዳዩ ተነሱ መንደር ወይ የመጣ ሰው ነው እኮ። አሁን የወተት ኪራይ ሂሳብ መጨመራችን ለኮንትራት ደንበኞቻችን እየዞርሁ ተነግረ ድንገት አግኝቸው የነገረኝ አልኋት።
ውሽ አቤት መልክ፣ አይ ቁመና፣ እንደው ምን አገኘው የኔ ለግላጋ፣ አይ ጨዋታ፣ አይ ፈገግታው፣ ምን ነው በጊዜ ወሰድሁ ፈጣሪ
እያለይ እምባ እምባ እያላት ትትብከነከን እኔ ራሱ እየተወነ ይሁን የምሯን ለማወቅ ተምታታብኝ። ተረጋጊ እንጂ ዓለም የተማከርነው እውነት አይደለም እኮ ልላት ምንም አልቀረኝ። አባቷም ግራ ገብቷቸው አንዴ እኔን አንዴ እሷን እያዩ ታውቂው ኖሯል ተዋቡ አሉ። እሷ መልስ ታትሰጣቸው አዋ ተስንት ወር በፊት ይሄኛ ዘንድ መጥቶ ጠይቆን ነበር አልኋቸው።
ምኑን ጠጣሁት? ቡናውም ይቅርብኝ፣ ልሰናዳና እንሄዳለን
ብላ ብድግ ትትል ለመሆኑ የት ነው ቦታው አሉ አባቷ። ቦታውን ትትነግራቸው እንዴ ወቅቱ እኮ ክረምት ነው፣ ወንዝ ይሞላል፣ መሬቱ ረግረግ ነው። በዛ ላይ መንገዱ ዳገትና አሸዋ የበዛበት አስቸጋሪ መንገድ እንደሆነ አውቃለሁ። ታዲያ እዛ ነው ልጅ ይዘሽ የምትሄዩ፣ እግሮችሽን እንዳታነሽ ተዋቡ ብለው ወደ እኔ ዞሩና አንዳርጌ ልጄስ መንገዱን ስለማታውቀው ሊሄድ ትበል፣ አንተ ግን ያን አስቸጋሪ መንገድ እያወቅህ ሚስትህና ጨቅላ ልጅህን ይዘህ ለመሄድ አስበህ ነው ልሂድ ስትል ድም ያልኸው ብለው አፈጠጡብኝ። መናገረው ጠፍቶ ያፌ ተለጎመ።
ምንስ ቢሆን ታዲያ ብቻውን አይሄድ
አለ ተዋቡ። ይሄን ጊዜ ብድግ አሉና አንቺ ልጅ ሕጣን ልጅ ይዘሽ በዛ መንገድ መሄድ አትችይም አልሁ እንጂ ብቻውን ይሂድ መች ወጣይ አሉና መጣው ልብስ ልቀይር እኔ እናንተ አብረን እንሄዳለን ብለው ወደ ትልቁ ቤት ይገቡ እኔና ተዋቡ መላቅጡ ጠፍቶን ተፋጠጥን። ለብሰው ሊመጡ እኮ ነው ተዋቡ፣ ምን ይሻለናል አልኋት።
ሂዱጣ አምልጥ፣ ሂዱጣ አንተ አምልጥ። እኔ ገብቼ ተባራሪ ወሬ ስለሰማው አባትሽን እዛ ድረስ ወስጄ ሳላደክማችሁ የሞተው እውነት እሱ መሆኑን ከሁነኛ ሰው አጣርቼ ልምጣ ብሎ ወጣ እለዋለሁ
አለይ። ሴት እኮ መለያ ነኝ እናንተ። እኔ አብሬ እሄዳለሁ ሲሉ እንዴት ያሸነው ምን ብዬ እንደማስተባብል ማጣፊያው ቸግሮኝ ተርበተበት። ወዲያው ምክንያት መፍጠሯ ይገርማል እያሉ አባቷ ልብስ ጠይረው ታይወጡ ተግቢው በሬ ጠፋው። በዛው ወደ ጠጅ ቤት። ጠጅ ቤት ቁጭ ብዬ ተማንም ሳልጫወትና ሳላወራ የአባቷንም የሚሽቴንም ሁናቴና በይ 15 ቀን ውስጥ ያሳለፍነውን እያሰብኩ በሚያስቀው ትስቅ በሚያናደው ትናደድ ቆየው። ብዙ ብቆዩም ገና ሁለት ብርሌ ነው የጠጣሁት። ሶስተኛውን አዝዤ ቀና ስል ወሬ ተጀመረ። እንደ ሐምሌ ዝናብ እኝ እያለ የሚያባራው ዝናቡ ሞገስ ሲገባ አየሁት። ብቻዬን ማሰብ ስለፈለሁ ብደበቀው ደስ ባለኝ። ዝናቡ ሁሌም ደስ የማይለኝ ስለማላውቀው ሰው ስለሚያወራልኝ ነው። በስምም በአካልም ስለማላውቀው ሰው ወሬ መስማት ብዙም ምቾት አይሰጠኝም። ገና ሲገባ አይቶኛል። ቀጥ ብሎ ወደኔ መጣና ዛሬ ገጠመኝን ጉድ እስክነግር ቸኩያለሁ አለኝ፣ ለማውራት ምላሱን እየሳለ። ምን አጋጠመ አልሁት። ምን ቸገረኝ፣ ጆሮ አይሞላ እስቲ ተንፍሶ እስቲ ገላገለው በመስማት ተንፍሶ ይገላገለው ብዬ። ይኸውልህ አክስቴ ልጅ ከአሜሪካን የመጣው ተሁለት ሳምንት በፊት ነው። ልሂድ አልሂድ እያልሁ እስከ ዛሬ ታመነታ ቆየሁ። ከአሜሪካ መጣ ሲባል አሜሪካ ራሷን ይዞ መጣ የተባለ ይመስል ሁሉም ከያለበት እንኳን ደህና መጣ ታይሆን እንኳን ደህና መጣህልን ቲለው እየሄደ የድርሻውን ቲቦጭቅ የአክስቴ ልጅም አይደል እንኳን እኔ በደም ዝምድና ያለይ በስም የሚያውቀው የጎረቤት ልጅ ሁሉ ይሄድ የለ እንዴ? የኔስ ድርሻ ተሚሻግት ሄጄ በወስድ ምናለ አልሁና ለሳምንት የጠጅ ወጪን እንኳን የሚሸፍን ብር ቢሰጠኝ ብዬ ሄድሁልህ። ሰላም ብዬው እንደተቀመጥኩ ቤተ ዘመዶቹ አይ ዝናቡ ደህና ነህ ግን እንደው በስንት ጊዜ ዛሬ ተገናኘን፣ ጠፋ እኮ እየመጣ መጠየቁንም ተውኸው ስንት ጊዜ ሆነ ትሉኝ እንደ ናፍቆታቸውን ታይሆን እኛን እንድትጠይቅ ታይሆን ዛሬ ልጃችን ታአሜሪካ መጣት ይባል ነው የመጣህ እያሉ በነገር የሚሸነቁጡኝ መስሎ ስለተሰማኝ ውስጤ ጎረበጠኝ። ቢሆንም ሁለት ወዶ አይሆንምና በአሽሙር የሚዘልፉኝን ሰምቼ እንዳልሰማው ሆኜ ተቀመጥኩ። ተቤተ ዘመዱ ጋር ታወጋ በወሬ መሃል ወደ የመጣው ታገሩ ተወንዙ የበቀለው የኮረዳ አግብቶ ሊወስድ መሆኑ ትሰማ ግር አለኝ። አጠገቤ ወዳለው ታናሽ ወንድሙ አንገቴን አዘመምሁና ስማ እንጂ አንተው ተዛሬ ስንት ዓመት በፊት ወንድምህ እዛ አሜሪካን ምሽት አግኝቶ መውለዱን ነግረኸኝም አልነበር? እንዴት ነው ነገሩ ትለው፣ ወይ ዝናቡ አልሰማህም እንዴ? አየ ይሄን አለመስማት ራሱ ምን ያህል ጊዜ እንደተጠፋፋን ነው የሚያሳየው በማለት በነገር ወጋ አርጎ ታለፈ። በኋላ እሷማ ፈታት እኮ አለኝ። ምነው ምነው ተወለዱ በኋላ ምን አጋጠማቸው ያልትለው፣ እቺ ጉዷ የማያልቅ አሜሪካን forged ምሽት ድራለት ነዋት ይለኝ ግራ አለኝ። Forged forged ደግሞ ምን ማለት ነው እሱ ትለው ሳቀብኝ። ምን ያስቃል አንተው፣ አለማወቅ ኃጢአት አይደል? ባዕድ ቋንቋ ቀላቅለ ትታበቃ እኔ ላይ መሳቅ ምን ይሉታል? በል ይልቅ የምታውጋኝ ተሆነ ነገሩ እንዲገባኝ በራሴ አፋውጋኝ አልሁት በአሳሳቁ በሽቄ። ከዛ በኋላ ነገሩን እንዲህ ብሎ አጫወተኝ እልሃለሁ። ዘመድ አዝማዷን ታይተዋወቅ እዛው አሜሪካን ተወልዳ ያደገች እንደው ፈረንጅ ሳትሆን እንደው የጠቆረች አሜሪካዊ ሴት ያገባል አሉ። ዛዲያ ተተጋቡ በኋላ እነሱ ዘንድ በመጣው ወንድሟና በሷ መሃል ያለው የመልክ ልዩነት ተያይ ለየቅል ብቻ ታያውን ጭራሽ እንደው ታንድ ማህፀን የወጡ የማይመስሉ። ወንድሟም ቱያው ዝንጀሮ ቆሞ የሚሄድ ሰው ስለመሆኑ የሚያጠራጥር ሆኖ ሳለ እሷ ልቅም ያለ ቆንጆ ነች። ታዲያ ሁለቱ አጠገብ ላጠገብ ቁጭ ብለው ባያቸው ቁጥር እንዲሁ ያስገርመው፣ መገረም ብቻ አይደለም ያስደምመው፣ መደመም ብቻም አይደል አንዳንዴ እንደው ያስደነግጠው ይቆይልሃል። ማን እንደሚጠይቅ ማን እንደሚያማክር ግራ እንደተጋባ በዚህ መሃል አርግዛ ትወልዳለች። ዛዲያ ህጣኑ ድግትል ወንድሟ መስሎ እርፍ። ታክስቴ ልጅም ተሚሽቱም ምንም ያልወሰደ ጓጉንቸር ሆኖ ቁጭ። የልጁና የወንድሟ መልክ መመሳሰል ውስጥ ውስጡን እየከነከነው ቢሆን ፈጣሪ የሰጠውን ልጅ በጠጋ ተቀብሎ ማሳደጉን ቀጠለል። በመሃል ወንድሟ እዛ እንደው የሚጠቀምበት ነው አሉ የኮምፒውተር ነው አሉ በአጋጣሚ ክፍት ሆኖ አግኝቶት ኖሯል። ውስጥ ገብቶ ሲበረብር ከዓመታት በፊት ሚስቱ ተወንድሟም ተቤተሰቦቿም ብቻዋም የተነሳቻቸውን ትክክለኛ የቀድሞ መልኳን የያዙ ፎቶች ያል ክዋለለ። ያኔ በተፈጥሮ ተፈጣሪ የታደለውን መልክ ዘመን አመጣሽ በሆነ ቴክኖሎጂ የ plastic surgery ነው ያለኝ የሚባል እንደዛ ነገር ነው። ብቻ በሱ ቴክኖሎጂ ገጽቷን ሙሉ በሙሉ እንደቀየረ ይደርስበታል። የፈረንጅ አፍ እየቀላቀሉበት ለሱ ያልገባውን ነገር ለኔ ሊያወጋኝ ሲደክም ግራ እየገባ አይን አይኑን እያየው ታደምጦ አሁንም ቀጠለና የቀድሞ ፎቶቿን አንድ በአንድ እያሳየ ሲጠይቃት አይን ፍጥጥ ጥርስ ግጥጥ ዋሽታም ማታመልጠው ሐቅ ነውና አልካዴውም አመነኝ። በጥቅሉ ያገባው በፈጣሪ የተሰራች ታይሆን በሰው የታደሰችውን ነው። ከዛ በኋላ የኛ ሰው አበሻ ያው እንደ ተረታ በኋላ ይቅር ባይነቱም የበዛ አይደል። እውነቱን ታወቀ በኋላ ሁሉን ትቶ ይቅር ቢላትም በሷ ብሶ በእጅ አላላይም። እውነቱ ተወጣ በኋላ ከሱ ጋር መቀጠሉ ጎረበጣት መሰል መፋታቱን መርጣ ተፋቱ። አንዳርጌ ሙት ነው የምልህ። ይሄን ስሰማ ጉድ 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 እያልሁ ጭንቅላቴን ይዤ ልጮህ ምን ቀረኝ ብሎ ያክስቱን ልጅ ታሪክ ቋጨ። ምን እንዳናደደኝ እንጃ ብቻ ብልጭ አለብኝ። የነገሩ ባለቤት ያልጮኸውን አንተ ምን ቤት ነህ ጭንቅላትን ይዘህ የምትጮህ ጎበዝ ልለው አሰብሁና ስንቱ በማያገባው እየጮህም አይደል ብዬ ይሄስ ያስጮሃል ዝናቡ ጮኸ ቢወጣለ ጥሩ ነበር አልሁት። ሙት እውነትህን ነው፣ ሳልጠጣ ሄጄ እንጂ ሞቅ ቢለኝማ መጮህ አይቀርም ነበር። አሁን ልጩህ እንዴ አለኝ። ቆይ እኔ ልውጣና ትጮሃለህ ብዬው ሂሳቤን ከፍዬ ተጠጅ ቤት ወጣው። ግቢ እንደደረሱ መጠጡ በሰጠኝ ድፍረት ትልቁ ቤት በር ላይ ቆምሁና ጮህ ብዬ ተዋቡ የኔ ብዬ ተጣራው። በሩን በስሱ ከፈተኝና በእጇ አባቴ ተኝቷል አትጩ የሚል ምልክት አሳየችኝ። መስማታቸው አይቀርም ብዬ ቅድም የሞተውን ሰው ስም በደንብ ሳላጣራ ስላስደነገጥኩሽ ይቅር በይኝ ባለም የስም ስህተት ነው ለጋሼ ዘርጋውም ንገሪልኝ አልኋት። በሩ ላይ እንደቆመ አንገቷን አዙራ አባቷ ወደተኙበት ገልመጥ አረገኝና
በላውን ግባና ተኛ፣ በቃ ደህና እደር
አለች። በእጄ እያልሁ በሬን ከፍቼ ስትገባ ቆማ እያየች እንደሆነ ያወቅሁት የኔኑ ክፍል በር ልዘጋ ስዞር ነበር። ቆሜ ታያት እጇን አውለብልባ ተሰናበተችኝና ገብታ በሩን ጠረቀመችው። በጠዋት ቁርስ ይዛልኝ እንደገባይ ተዋቡ ለአንድ ለሁለት ሳምንት ዘመድ አዝማድ ደርሼ እመለሳለሁ፣ አንዱ ሁለት ቅያሬ ልብስ ይዘሽልኝ ነይ አልኋት። ታፏ ቃል ታታወጣ ትክ ብላ እያየችኝ እምቧ ሁለት አይኖቿ ላይ ግጥም ትል ፊቷን መልሳ ተክፍሌ ወጣኝ። ትንሽ ቆየት ብሎ በሬ ትንኳኳ ተዋቡ ልብሱን ይዛልኝ መጣ ነው ብዬ ማን ነው ታልል ብድግ ብዬ ብከፍተው አባቷ ናቸው።
ደንገጥ ብዬ ደህና አደርህ ጋሼ ዘርጋው፣ ምነው በጠዋት በሰላም ነው ብለው ፈልጌ ነው አንዳርጌ ለባብስና ላይ ቤትና ጠብቃለሁ ብሎኝ ተመለሰ። ለምን ፈለጉ ብዬ ፈራ ተባ እያልሁ ወደ ትልቁ ቤት ገባና ቁጭ አልሁ። አንዴ ወደ ተቀመጠው ተዋቡ፣ አንዴ ወደ እኔ እየተመለከቱ ልጆቼ ብለው መልሰው ዝም አሉ። ገና መናገር ሳይጀምሩ ፊታቸው ተቀያየረ። ሁለመናቸው የሐዘን ድባብ ጠላበት። ልጆቼ እናቴ ገና የ12 ዓመት ልጅ እያለሁ ነው በወባ በሽታ የሞተችብኝ። ታዲያ የእናቴን ያህልም ወዳት አንድ ለእናቷ የነበረ አንድ ታላቅ ብቻ ነው የነበረች፣ ተዋቡ ትባላለች ሲሉ እኔና ተዋቡ ግራ በመጋባት ተያየን። ያንተን ምሽት እቺ ልጄን ተዋቡ ያልኋት መልኳ ተሷ ጋር ስለሚመሳሰል ነው። ይህ ጨቅላ ሆና እናቷ ያወጣላት ስም ሌላ ነበር። አባታችን ብዙ ለልጅ ፊቱ የማይፈታ ሰው ነው። ስለዚህ እንደ እናትም እንደ እህትም እንደ አባትም የማያት ይችኑ እህቴን ነበር። ከራሴ በላይ ወዳን ነበር። ማግባት አይቀርምና ባል ታገባች በኋላ አባቴ ብዙም ስለማይቀርበኝ ብቸኝነት ያጠቃኝ ጀመር። አብዛኛው ጊዜ እህቴ ዘንድ እየሄድሁ ብቀመጥም ባሏ መለክፉ ነበርና ሲያሰቃያት እያየው ስለማያስችለኝ እሷን ሲያስለቅስብኝ ሰድቤው ወደ ቤት እመለሳለሁ። ግን አያስችለኝም። አሁንም ስናፍቀኝ እሄዳለሁ። አሁንም ተጣልቼ እመለሳለሁ። በየሁኔታ ዓመታት ቢቆዩም ልጅ አልወለዱም። ችግሩ ተሱ ይሁን ከሷ አላውቅም። ብቻ ልጅ አልነበራቸውም። ጠባቸው እየተደጋገመና እየከረረ ሲመጣ እህቴ ተባሏ በተጣላይ ቁጥር ወደኛ ዘንድ መምጣት ጀመረኝ። ትትመጣ አባቴ ልጁን ቀርቦ ምን ከፍቶሽ ነው ሳይል ምንድነው በመሃላችሁ ያለው ችግር ብሎ የሚፈታ ችግር ተሆነ መፍትሄ እንዲያበጁለት መፍትሄ ከለለውና የእሷ ምርጫ መለያየት ተሆነ እንዲለያዩ ፍላጎቷን ሳይጠይቅ ከፍቷት በመጣች ቁጥር ሴት ልጅ ከባሏ ጋር በተጣላይ ቁጥር ሮጣ ወደ ቤተሰቦቿ የምትመጣ ተሆነ ደግ አይደለም እያለ አሳቆ ሲመልሳት አለቅሳለሁ። እኔ የባሏን ጠባይ ያውቃለሁና ተጣልታ መታ ሂጂ ብሎ በሚያባራት አባቴ እጅጉን እናደር ነበር። በመጨረሻም እሷው ጋር ሄጄ በሌላኛው ክፍል ውስጥ በተኛውበት የገዛ ባሏ እህቴን በተኛችበት ገሏት ጠፋ። ከእንቅልፌ እንደተነሳው በተኛችበት ታርዳ የሞተው የገዛ እህቴን ሬሳ አየሁ ብለው ክፉኛ ያለቅሱ እኔና ተዋቡም በተቀመጥንበት መነፋረቅ ጀመርን። ለቅሷቸውን ጋባ አድርገው እናም ልጆች ተዛን ጊዜ ጀምሮ የማውቃቸው ማላውቃቸውን ባልና ሚስቶች ተጣሉ ሲባል ውስጤ ይታመማል፣ እረበሻለሁ፣ እፈራለሁ። ከፋ ያለው እንኳን የምሩን ሰው የላይኛችንም ከፋፍሎ ከመውደድ እንደማይመለስ አውቃለሁ። እኔ ግን ክፉኛ አይደለም። አንተን ጠልቼ ልጄን ብወዳት አልጠቅማትም። ይህን ጠንቅቄ ያውቃለሁ። ልጆቼ ተዋቡ፣ አንዳርጌ ሰሞኑን እዚህ ቤት ውስጥ እናንተን የማያስደስት ውሳኔ ወሰንሁት ይህ ፍርሃት በፈጠረብኝ መጥፎ ስሜት መሆኑን ተረድታችሁ ይቅር በሉኝ። መሃላችሁ በመግባቴ በገፋችሁም ክፉ ካፋችሁ ሳይወጣ አክብራችሁ ትእዛዜን ተቀብላችኋልና እናንተም በልጆቻችሁ የተከበራችሁ ነው። ተከበሩ፣ ፈጣሪ አክብራችሁ። ልጆቼ እዚህ በቆየሁባቸው ቀኖች በብዙ መንገድ በመሃላችሁ ያለውን ጥልቅ ፍቅር መረዳት ችያለሁ። ያ ክፉ ቀን የፈጠረብኝ ህመም እድሜን በሙሉ ሲያባንነኝ ነው የኖረው። ዛሬም ድረስ ከውስጥ ያልጠፋም። ሴት ልጆቼ የተባላቸው ተጣሉት ይባል ሳላውቀው ይቀይረኛል፣ እፈራለሁ። የእህቴ ታሪክ ልጆቼ ላይ እንዳይደገም ስለምሰጋይ ክፉኛ አይደለም፣ ወድጄ አይደለም ልጆቼ ወድጄ አይደለም እያሉት ያለቅሱ ምድር ሰማዩ ተደበላለቀብኝ። ተዋቡም ታባቷ ስር ቁጭ ብላ እያለቀሰኝ ነው። ተፈናጥሬ እግራቸው ስር ተደፋው። አይገባም አይገባም የኔ ልጅ ብለው ቀና አድርገው አቀፉኝ። ሰውን ክፉ ነው ተማለቴ በፊት ለምን ክፉ ሆነ ብዬ ማሰብ እንዳለብኝ የተስተማርሁት ዛሬ ነው። እስካሁን ለሆነ ሁሉ ይቅር በሉ አባቴ፣ የአካሌን ክፋይ የአንድ ልጄን እናት ተዋቡዬን ውብ አለሜን ታውን በኋላ እንኳን የከፋ ነገር ልፈጥምባት በክፉ ዓይን እንኳን እንደማላየት ቃል ገባሎታለሁ። እንደ ባል ብቻ ታይሆን እንደ አባትም ሆኜ አኖራታለሁ። እኔስ ያለሷ ማን አለኝ አልኋቸው። ግንባሬን ስመው አጥብቀው አቀፉኝ። ተዋቡዬም ተነስታ እኔና አባቷን እቅፍ አረገችን።